ሰላም ጤና ይስጥልን ውድ ቤተሰቦቻችን፣ እንዴት አላችሁ? ኢትዮ ንቃት ወደ እናንተ መድረስ ጀምሯል። እንደተለመደው መስከረም አበራና ማህደገፋ ፕሮግራማችንን ይዘን ወደ እናንተ መጥተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ በአክብሮት ጋብዘናችኋል። መስኪ እንዴት ነሽ? ሰላም ነው? እግዚአብሔር ይመስገን። ዛሬ አንድ ጽሁፍ ላይ እናተኩራለን። በዛ ላይ ነው የምንወያየው። እንደሚታወቀው አቶ ልደቱ አያሌው አንድ ያወጡት ጽሁፍ አለ፣ ጦርነት በቃን በሚል ርዕስ። ያው እንደሚታወቀው አቶ ልደቱ በተለያየ ጊዜ እንደዚህ መሰል ጽሁፎችን ያወጣሉ። የመፍትሄ ሀሳብ አለኝ፣ አቅጣጫ ጠቁማለሁ እያሉ ከነዛ መካከል እንግዲህ አሁን መጨረሻ ላይ ያወጡት ይሄ ነው። እዚህ ጽሁፍ ላይ በጣም ሰፊ ነገሮች እናነሳለን። ግን ጽሁፉን እንደው detail ከማየታችን በፊት በጠቅላላ የሚታዩ ነገሮችን ለማየት እንደው የጽሁፉን መንፈስ አንቺ እንዴት ነው ያየሽው? አቶ ልደቱ የጻፉበት መንፈስ አለ አይደለም? አሁን ያለንበት ጦርነት የሞራል ዝቅጠት ነው፣ ከሉዓላዊነት መደፈርም ጋር አያይዙታል። በተለይ የኤርትራ መንግስት እዚህ ጦርነት ላይ ከመሳተፉ አንጻር ከዚህ መንፈስ ቀኝተውታል እሳቸው። አንቺ የጽሁፉን መንፈስ እንዴት ነው ያየሽው?
በመጀመሪያ አቶ ልደቱ ጥሩ ባህሪ ያላቸው ይጽፋሉ። አንድ ወረቀት ምንም ገጽ ይሁን አንድ ሰፋ ያለም ይጽፋሉ። ጎበዝ ሰው ናቸው። ኢትዮጵያን ፖለቲካ በመረዳት ምንም ጥያቄ የለውም። እንደውም እኔ አንዳንዴ አንዳንድ ሆን ብለው ማይረዷቸው ደሴቶች አሉ በኢትዮጵያ ፖለቲካ ውስጥ እና ማይረዷቸው ሳይሆን መረዳት ያልፈለጓቸው፣ በተለይ የአማራን ሕዝብ ጉዳይ በተመለከተ ምን ሲለግም ቅቤ አይወጋም አይነት ነገር ይሆንብኛል እንጂ እኔ በጣም ነው ማደንቃቸው። እንዴት አድርገው የኢትዮጵያን ፖለቲካ በተለይ አሁን ምርጫው ይሄ ምርጫ ሲደረግ የተነተኑት መንገድ የሚገርም ነው። ራሳቸውንም አግኝቼ ያናግሬያቸው ነበረ። አባይ ሚዲያ ላይ ያው አልቀረብም እንጂ ጎበዝ ናቸው። እውነት እሱ ምርጫ ትንተና more or less የሆነውን እሳቸው የጻፉት ነው የሆነው እና የኢትዮጵያን ፖለቲካ በመረዳት አላማቸው ግን እኔ ትንሽ ማዝነው እንዳልኩህ ነው። በጣም የሚታየውን እንደ ነጭ ፈረስ የሚታየውን ነገር ላለማየት የሚሄዱበት ነገር አለ። እንደ ተቆርቋሪነታቸውም ደሙ እየፈሰሰ ላለ ሕዝብ እንደዚህ ተሯሩጠው ሲጽፉ አይቼ አላቅም እና እሱ አይገባኝም። ምክንያቱም ግን እሱ ቅሬታ እንዳለ ሆኖ የፖለቲካ ግንዛቤያቸውን አደንቃለሁ። ጊዜ ወስደው እያመማቸውም ነው ጊዜ ወስደው የሚጽፉት። በዛ ላይ አቶ ልደቱ ትሁት ሰው ናቸው። እኔ በግል ማግኝቻቸው አውቃለሁ እና ይህ ትህትናቸው ለሁሉም ሁሉንም ሰው ሀሳብ የመስማት በቃ human አይን የሆነ ነገር አላቸው እና እሱን appreciate አደርጋለሁ። አሁንም በማነሳው ነገር ሁሉ የግል ስብዕናቸውን ለመንካት ወይም ለሌላ እሳቸውን መጥፎ feeling እንዲሰማቸው ምናምን አይደለም። እሱ እንዲታወቅልኝ እፈልጋለሁ። ለሁሉም ሰው እንደማደርገው ምንም አይነት personal ጉዳይ የለኝም። Personally አድናቆት ነው ያለኝ። እንደውም ግን በብዛት ከአቶ ልደቱ ጋር እኔ አስተያየቴ ይለያል ብዙ ጊዜ። አሁንም እንደዛው። አሁን የአሁኑ እንደውም እንዳሁኑ ተለይቼ አላውቅም። በጣም ብዙ ልዩነት አለኝ። ይሄን ልዩነቴን አይቼ ማለፍ አልችልም። አንደኛ፣ ሁለተኛ በተለያዩ ሚዲያዎች የሙገሳም ከፍተኛ ማህሌት የተቆመበት ሁኔታም ሰምቻለሁ። እና እንግዲህ ያው እኛ ሀገር ሰውን የምታሞግሰውም የምትተቸውም ከአንተ ፖለቲካዊ ፍላጎት ጋር አይኑን ጨፍኖ ቢሆን ከሄደልህ ነው የምትለው እና ያ ሙገሳ እንዳለ ሆኖ ይቻላል፣ እንደዛ ማየት ይቻላል፣ አይቻልም እያልኩ አይደለም። እንደኔም ደግሞ ማየት ስለሚቻል መብቴ ስለሆነ አነሳለሁ። በዛ አንጻር ነው ማየውና በዛ አንጻር እንዲታይልኝ እፈልጋለሁ። መጀመሪያ እንደ አጠቃላይ እንትኗ paper ሯ 5 ገጽ ነች። በዛ 5 ገጽ ውስጥ ግን ምን አየሁን የመሰለ የኢትዮጵያን ጦርነት ነው frame የሚያደርጉት። ጦርነት መቆም አለበት በሚለው እስማማለሁ። እውነታቸውን ነው። ከጦርነት የሚጠቀም የለም። ይሄ የተለያዩ ሰዎች የተለያየ ሀሳብ ያመጡ መስሏቸው ይሉታል፣ ግን general truth ነው። ፀሐይ በምስራቅ ወጥታ በምዕራብ ምናምን እንደምትለው ጦርነት ያደክማል፣ ማንንም አይጠቅምም ምናምን እውነት እኮ ነው። እነዚህ ሊዋጉ የሚያልቁ ሰዎችም ያውቁታል እኮ ግንባር የሚሄዱት እንደኛ እዚህ ቁጭ ብለው እንትን የሚሉት ሳይሆን ሊሞቱ የሚሄዱም ሰዎች፣ ጦር የሚያዘምቱም ሰዎች፣ ለጦር ባጀት የሚመድቡትም ከጦርነት ምንም እንደማይገኝ ስለማያውቁ አይደለም። እና እኔ ለምን እዛ ላይ ያን በመናገር አዲስ ነገር የተናገርን እንደሚመስለን አላውቅም። ብዙ ሰው እንደዚህ ሲል ስለምሰማ ነው። ግልጽ ነው። ጦርነት ማንንም አይጠቅም፣ እውነት ነው። እሱ ማንንም ያስማማል። ነገሩ ግን እንደዚህ ቀላል አይደለም። እንዲህ እንደምናወራው ሰው እያወቀ ታዲያ ለምን ወደ ጦርነት ይገባል ካልከኝ የሚያስገባ ነገር ስላለ ነው፣ ግዴታ ስለሆነበት ነው ሰው የሚገባው እና እንደዛ ነው። Anyway እና እንደ አጠቃላይ መንፈሱ ነው የጠየከኝ። መንፈሱ ምን አየሁበት መሰለህ? አንቀጽ በአንቀጽ ሳያት paper ሯ ምንድን ነው የህወሓትን መነጽር ነው። በቃ framing ኡ እያንዳንዱን ነገር frame የሚያደርጉበት መንገድ አቶ ልደቱ የህወሓትን መነጽር ሰክተው ነው ነገሮችን የሚያዩት።
አሁን መጀመሪያ ለምን ተጻፈ ፋይዳው ብዬ ነው እኔ የማስበው። ማን ጻፈው ካልክ በኋላ ከዛ ለምን ተጻፈ ነው የሚቀጥለው። ለምን ተጻፈ ሲባል ጦርነቱ መቆም ስላለበት ብለህ ከሆነ የጦርነት ተፋላሚ ግራ ቀኝ ቡድን አለ አደለ? ስለዚህ ቅንነቱ የሚጀምረው ምንድነው? የግራ ቀኙን እውነት በመረዳት ነው። አማ የራስህ እውነት አለ፣ ለራስህ ልክ ነህ። እሱን እንዳወቅኩኝ መጀመሪያ መንገር አለብኝ ወይም እርግጠኛ ማድረግ አለብኝ ለአንባቢ። ማልረዳው አንዳንዴ deliberately ነው፣ አንዳንዴ ባለመረዳት ነው። አቶ ልደቱን ባለመረዳት እኔ መጠርጠር ይቸግረኛል፣ ብዙ ነገር የሚረዱ ሰው ስለሆኑ ማለት ነው። ስለዚህ ለማንኛውም ዓላማው ሰላም ማምጣት ከሆነ፣ እንደሚሉት አንዳንድ አቅጣጫዎች የተለየ አቅጣጫ ለመጠቆም ከሆነ፣ የሁለቱንም ወገን የሁሉንም ተፋላሚ ወገን እውነት መረዳት፣ በደንብ እውነቱን ብጥርጥር አድርጎ አስቀምጦ ከዛ ግን እንዲህ ነው መሆን ያለ፣ እውነታችሁን ተረድቼ፣ ይሄ እኮ እውነቴን ሳይረዳ ነው ዝም ብሎ የሚያወራው ነው የሚልህ ሰው አንብቦም አይጨርስልህ። ስለዚህ ዓላማ ከሁለቱም ወገን የተፋጨ አዲስ ሀሳብ ማምጣት ከሆነ፣ ምክንያቱም ወረቀት እስክሪብቶ ይዘህ ቁጭ ብለህ ጊዜ የምትጨርሰው አዲስ ነገር which is ደግሞ balanced በሆነ ሁኔታ ሲሆን ነው። እኔም አንተም ተፋላሚ ሁሉ የሚሰማው የሚያነበው እና እንደሱ ሆኖ አላገኘሁትም። እና መነጽሩ እንዳልኩ የህወሓት መነጽር ነው። የህወሓት መነጽር አድርጎ የተጻፈ ነው ብዬ ነው ማስበው እኔ። እሱን በደንብ አስረዳለሁ፣ አንቀጽ በአንቀጽ እናየዋለን። እና የህወሓት መነጽር ባይሆንስ ኖሮ ምን ይሆን ነበር ካልከኝ፣ አሁን ለምን አልሽ የሚል ጥያቄ ይከተላል። እንዳለ ጦርነቱን ምንድን ነው ብሎ የሚያስቀምጡት አቶ ልደቱ ሻዕቢያን፣ አሁን ህወሓቶችን ካየህ ሻዕቢያን በቃ ሰይጣን አድርጎ በማስቀመጥ ብቻ እና ሻዕቢያ ዓላማው የትግራይን ህዝብ ማጥቃት ማንበርከክ ይላል። እዚህም ላይ የህወሓት ምንድን ነው ህወሓትን ብቻ ሳይሆን ኤርትራ ምንድን ነው የትግራይን ህዝብ የማንበርከክ የመፍጀት ዓላማ ብቻ ይዞ እንደመጣ ነው። አይደለም ግን አሁን እኔ ልክ ነው አይደለም ሳይሆን እኔም ልልህ የፈለኩት ቅድም እውነትህን መዘርዘር ምለው እሱን ነው። ሻዕቢያዎቹም የራሳቸው ልክ ነን ብሎ የሚያስቡት ነገር አለ። ያ ነገር ምንድን ነው? ከአልጀርሱ ስምምነት የጀመረ በፍርድ ቤት የተወሰነልን መሬት ተወስዶብናል፣ አላግባብ ተወስዶብናል። ስለዚህ በፍርድ ቤት እምቢ ስላላችሁ ቀን ጠብቀን በኃይል እንወስዳለን ነው። ይሄ ነው እኮ ዋናው ጉዳይ። ሌላው ብዙ ጊዜ መነሳት የማይፈለገው ነገር አቶ ኢሳያስ ራሱ በአፉ የተናገረው ምንድን ነው? የኔን መንግስት ገልብጣችሁ ሌላ መንግስት ማስቀመጥ ትፈልጋላችሁ ብሎ ይጠረጥራቸዋል ህወሓቶችን። አሁን የኔን መንግስት ትገለብጡኛላችሁ ብሎ ያሰበ ሁሉም ያደረገው ነው እሳቸው የሚያደርጉት። ከዛም አንጻር መረዳት ምልህ እሱን ነው። እና የኔን መንግስት ትገለብጣላችሁ፣ ህወሓት ደግሞ እንዲህ አይነት conspire ያደርግብኛል ብሎ እንደሚያስብ መነሳት ነበረበት እዚህ ጋር እንጂ ጠላትነቱ የተረጋገጠ ጠላት ሀገር፣ ጠላት መንግስት፣ በጦርነት የሚያምን ምናምን ማለት እና የሰይጣንነትንና የአጋንንትነትን character ብቻ ለኤርትራ መስጠት ምንም እውነት የሌለው አድርገህ ስታስቀምጥ እኔ ህወሓት የጻፈው ነው የሚመስልህ እንዲህ ሲሆን። እና ህወሓት ራሱ ወዳጅነቱን ረስቶ፣ የድሮ ወዳጅነቱን ረስቶ ሻዕቢያ የሚባል አካል አይቶ እንደማያውቅ አድርጎ የኢትዮጵያ ጠላት፣ የምንትስ የትግራይ ህዝብ ጠላት ይላል። ያው አሁን ተጣልተዋል፣ እውነት ነው። ሻዕቢያ ገብቶ የትግራይን ህዝብ ጎድቷል፣ እውነት ነው። ያ ግን ልጉዳ ብሎ ግን አይደለም ነው። ይሄ ለምንድን ነው መሰለህ አቶ ልደቱ detail ማይገባው? የአልጀርስ ስምምነት ጉዳይ ከተነሳ የአልጀርስ ስምምነትን እንደማይሆን አድርጎ አበላሽቶ ሄደው ራሱ ህወሓት ነው። የህወሓት መነጽር አድርገህ ደግሞ ይሄን button አትነካም። ጫፍ ላይ ነው የምትመለሰው፣ መሀል ላይ ነው የምትመለሰው። Fact የምትፈጥረው ከመሀል ነው። እና ለዛ ነው የህወሓት መነጽር የተደረገበት ነው ምልህ። የአማራን ህዝብም ልምከር አይነት ነገር አለው ውስጡ። የአማራ ህዝብ ሲመከርም የአማራ ህዝብን ምን ይላል እንዳጠቃላይ detail ኡ በደንብ እናየዋለን። በሻዕቢያ ፕሮፓጋንዳ ተመርቶ ይላል፣ ቆማችሁ አስቡ ይላል። አርቆ አሳቢነት የጎደለው የሞራል ዝቅጠት ያመጣው ጦርነት እንደሆነ አድርጎ ያስባል፣ ያወራል፣ እንደዚህ ብሎ ያወራል። የአማራ ህዝብ ግን የህወሓት የሻዕቢያ ፕሮፓጋንዳ አይደለም እንዲህ የሚያደርገው። የአማራ ህዝብ የራሱ ሀቅ አለው። ያን አቶ ልደቱ ሊያውቅ ይገባል። እውነት አንዳንድ አንቀጾች ላይ እኔ በደንብ አየዋለሁ በኋላ አንድ minute moment ወስዶ አቶ ልደቱ የአማራን ህዝብ heartbeat አጥንቶ እንደማያውቅ ይገባኛል። Moment ወስዶ ማለት ነው። I don't think እንደሱ ብዬ አስቤ አላቅም። እዚህም ጽሁፍ ላይ ተረዳሁት እሱን ነው። የሆነ ሰዓት ወስዶ በአማራ ህዝብ ጫማ ገብቶ ነገሮችን የማየት ነገር የለውም። ከዚህ በፊትም እንዲል እፈልጋለሁ እኔ ትልቅ ፖለቲከኛ እንደመሆኑም አንጻር ስለ ኢትዮጵያ ሲያይ እየተሰቃየ ያለው የአማራ ህዝብ፣ እየታረደ ያለው የአማራ ህዝብን ጉዳይ በተመለከተ ሁለት ገጽ ጽፎ አያውቅም። ያንን አንስቶ አያውቅም። እኔ በጣም ወዳጆች አሉት እዚህ ደጋፊዎች፣ የኔም ጓደኞች ማለት ነው። ሳነሳ አይ እሱ እኮ በብሔረሰብ መሀል ስለሚደረግ ነገር አያወራም አይነት ነገር ይላሉ።
Human አይን ሆኖ ግን አላገኘውም። ይሄን መብቱ ነው አለማንሳት። ግን አቶ ልደቱ በእያንዳንዱ ነገር ላይ ማስጠንቀቂያ alarm የሚያወጣ ሰው ነው። Alert የሚነግረን ሰው ነው። የአማራ ሕዝብ ጉዳይ እንዲህ ለመሆን አጀንዳ ለመሆን ያንሳል ወይ የሚል ጥያቄ አለኝ። ከዚህ በፊት ከዚህኛው ጽሁፉ በፊት ስለ አማራ ሕዝብ ደግሞ ጻፍኩኝ ብሎ ደግሞ ያወጣው ራሱም ነው የላከልኝ ያየሁት። Which is በጣም ነው የሚገርመው። እሱ እንደው ጊዜ ስለሌለኝ ወይም ማንሳት አልፈለግኩም፣ እውነት ለማውራት ያኔ በቃ አልፈለግኩም፣ አይበቃም ብዬ አሰብኩ። ለእኔ ያ ነገር proper አይደለም ብዬ ነው የተውኩት። አሁን ግን ማለፍ አልቻልኩም። ለማንኛውም እንዳለ እዚህ ሰነድ ላይ የአማራን ሕዝብ በተመለከተ አቶ ልደቱ ያስቀመጠው ነገር በአጠቃላይ የአማራ ሕዝብ ችግር ምን እንደሆነ mainly እንኳን አንድ ማለት መካከለኛ mid career የምትለው ፖለቲከኛ የለም፣ ያ እንኳን የሚረዳውን መጠን መረዳት አልፈለገም፣ አልቻለም አልልም። ቆም ብሎ የአማራ ሕዝብ ችግር ምንድን ነው ብሎ አላሰበም። ምን ይለዋል መሰል እንዳላሰበ ያወቅኩት እኔ ባልሆነ ፕሮፓጋንዳ ተነድቶ የአማራ ሕዝብ ይላል። እጣ ፋንታው ከትግራይ ሕዝብ ጋር መያያዙን ረስቶ አይነት ነገር የሞራል ዝቅጠት ያመጣው የራስን ሕዝብ የመውጋት ሱስ አይደለም። የአማራን ሕዝብ እኮ እንዲህ የሚያደርገው ሲጀመር የአማራ ሕዝብ ስለ ሻቢያ ቁጭ ብሎ የሚያስብበት ድሎትም የለውም። ሻቢያ እንዲህ ይላል፣ ከዛ እኔ ፕሮፓጋንዳውን ልከተል አይደለም። አማራ እኮ እርስ በርሱ እንኳን ተናቦ አንድ ግንባር መፍጠር ያልቻለ ነው። እንኳን የዘላለም ጠላቴ ካለው ሻቢያ ጋር ግንባር ገጥሞ እንትን ሊል ቀርቶ ማለት ነው። ይሄ ማለት ያልሆነ ነገር ነው የጻፈው አቶ ልደቱ፣ ወይም እጅግ በጣም አሳሳቢ ያልሆነ። የአማራን ሕዝብ ግን የሚያሳስበው የሻቢያ ፕሮፓጋንዳም የሻቢያና የወያኔ ጉዳይም አይደለም። ራሱ ወያኔ ምንድን ነው የሚለው ለአማራ ሕዝብ ዛሬ? የድሮውን ምናምን እንቶ የድሮውን እርሱት ይላል፣ እሱም ያስቀምጣል። እሺ የዛሬውን እንቶ የድሮውን እንርሳው። አሁን ወያኔ ምንድን ነው የሚለው? ማይካድራ ላይ ምንድን ነው የተፈጸመው? አሁን ወያኔ ጉልበት ሲያገኝ ማይካድራን ጎንደር ላይ እንደማይደግም በምንድን ነው የምናውቀው? አይ ትተዋል፣ የፕሮፓጋንዳ ለውጥ አምጥተዋል ይላል እሱ። ጥሩ ነው ብሎም appreciate ያደርጋል ያን ጉዳይ። እሱን ሲያደርግ ግን ምን መሰለ የሚለው፣ ከአማራ ሕዝብ ጋር ችግር የለብንም የሚለው የጀነራል ታደሰ ወረደ ንግግር ላይ ምን ይላል መሰለ? ኦላ ይላል፣ የኦነግ ኦላ ጋር ግንባር ፈጥረዋል። እሱንም በደንብ እናነሳለን በኋላ። ኦላ ጥሩ ስራ እየሰራ ነው ብሎ appreciate ያደርጋል። የአማራ ሕዝብ ጋር ችግር የለኝም ባለበት በዛው ንግግሩ እንግዲህ ከአማራ ሕዝብ ጋር ሰላም መፍጠር የፈለገ ሰው ከኦላ ጋር pact ይፈራረማል እንዴ? ከኦላ ጋር pact መፈራረም፣ እንደገና የኦላን ስራ ማድነቅ። ኦላ ማለት የኦነግ ሸኔ የሚባለው በተለምዶ፣ ከኦነግ ሸኔ ጋር pact ተፈራርመ፣ ስምምነት ተፈራርመ፣ ከዛ ደግሞ ኦነግ ሸኔ ጥሩ ስራ እየሰራ ነው እያልክ እዚህ መሬት ላይ ኦነግ ሸኔ ምንድን ነው ዛሬ እየሰራ ያለው አማራን ከማረድ ውጭ? ያ ጥሩ ስራ ነው እያልክ appreciate እያረክ እዚህ ጋር የአማራን ጋር ያለኝን ፕሮፓጋንዳ የ public relation ለውጥ አምጥቻለሁ ስትል ምንድን ነው meaning ኡ? እሱም ያንን approve ያደርግላቸዋል አቶ ልደቱ።
አቶ ልደቱ ግን ያነሳበትን ምናልባት ያነሱት ነገር አለ፣ የአማራና ትግራይ ህዝብ ግጭት ውስጥ መግባት የለበትም ምናምን፣ አሁን ያንቺ ያልሽውን ጄኔራል ታደሰ ወረደ ያነሱትን ግን ይህንን ነገር ማድረጋችሁ ለጊዜው ለጦርነት ስትራቴጂ ከመሆን አልፎ ህዝቡ የሚረዳው በጣም ተጨባጭ የሆነ ነገር እንዲሆን መስራት አለባችሁ የሚል ምክር አዘል ነገር ሰጥቷችሁ።
እሱማ ይላል እኮ። እኔ እኮ እያልኩ ያለሁት ከአቶ ልደቱ የፖለቲካ ኪሎ አንጻር ነው እያነሳሁ ያለሁት። አሁን ያንን አፍረጥርጦ መናገር የለበትም ወይ? ለሰላም የመጣ ሰውዬ ከሆነ ነው እኔ እያልኩ ያለሁት። የህወሓት መነጽር ያላረክ ከሆንክ ነው እያልኩ ያለሁት። ያላረክ ከሆንክ ከኦነግ ሸኔ ጋርም pact ፈርሞ ከአማራ ህዝብ ጋርም በቃ ጠላትነቴን አቁሜያለሁ ማለት እንዴት ትርጉም ሰጥቶት ነው አቶ ልደቱ ይሄን ሳያነሳ ያለፈው ነው የኔ ጥያቄ። ሌላ አንድ ጥያቄ ላንሳለ። የአማራን ህዝብ ይላል ከሻቢያ ጋር ወይ inclination አለው ወይ አብሮ ለመዋጋት እየፈለገ ነው አይነት ነገር አለው እንትኑ። እሺ የአማራ ህዝብ ባልተፈራረመው፣ ባልተነጋገረው፣ publicly announce ባላደረገው ኤርትራን የመውደድ ዝንባሌ ወረቀት ካጻፈህ የአማራን ህዝብ እንደ ዶሮ እያረደ ከጣለው ኦላ ጋር ህወሓት የፈረመው pact ለምን አያናግረን? በግልጽም ተናግረዋል። አሁን ይሄን ነው እኮ ነው እያልኩ ያለሁት። የኢትዮጵያ መንግስት ከኤርትራ ጋር ስለፈረመው ነገር አቶ ልደቱ እርር እያለ ነው የሚናገረው። በኃይለኛ ቃላት ነው የሚያስቀምጠው። እሺ ህወሓት እስከ አማራ ህዝብ ጋር እንደ ዶሮ እያረደ ከሚጥለው ኦላ ጋር የፈረመውን ነገር ማንሳት እንዴት አልቻለም? ከአማራ ጋር ሰላም መፈለግ ከፈለጋችሁ ይሄንን ነገራችሁን አንሱ ማለት ነበረበት። አየህ፣ የህወሓት መነጽር ምልህ እሱን ነው። ህወሓት የሚያደርገው ነገር ሁሉ ከኦላ ጋር ተፈራርሞ አማራን ማሳረድ ጭምር ልክ ነው ብሎ ነው የሚያልፈው። በቃ ልክ እንደሆነ አድርጎት ነው የሚያልፈው። እንዴት በሁለቱ ህዝቦች መካከል ወይም ከህወሓት ጋር ባለን ነገር እንዴት ሰላም ይመጣል? ከዚህ ጋር የተፈራረመ አካል ማለት ነው። ከዛ ደግሞ ጥሩ ስራ እየሰራ ነው means የአማራን ሬሳ እያመረተ ነው። ሌላ ምንም እንትን የለውም እኮ።
እና አቶ ልደቱ prescription ብዙ ይጽፋል። የአማራ ህዝብ እንዲህ ማድረግ አለበት፣ ስህተት መስራት የለበትም። Even ምን ይላል መሰለ፣ የትግራይን ህዝብ ጥቅም በጠበቀ ሁኔታ መራመድ አለበት ይላል። ምን ዕዳ አለበት የአማራ ህዝብ? እውነት እኔ እዚህ ጋር ምን ዕዳ አለበት ብዬ ነው መጠየቅ የምፈልገው። ሌላው ለአማራ ህዝብ ጥቅም አይደለም እየታረደ መጣሉ ላይ pact የተፈራረመ አካል የሚመራው ነገር ነው በቃ። ስለዚህ ህይወቱን እያጣ ያለ አካል ለትግራይ ህዝብ ጥቅምም እንደ ቅድሚያ ሰጥቶ ብሎ እናገኘዋለን። አሁን አንቀጽ በአንቀጽ እናየዋለን። እንደዛ ብሎ አስቀምጧል። እኔ በጣም ነው ግራ የገባኝ እውነት። ይሄ አባባል ምን አይነት ምን ግዴነት ነው ማለት በተለይ ለአማራ ህዝብ prescription መጻፍ እችላለሁ ወይ ብሎ ማሰብም ያስፈልጋል። መቼ ጣሩን ተናግሮለት ነው ለአማራ ህዝብ? መቼ ሞቱን ተናግሮለት ነው? አሁን እንኳን ከህወሓት ጋር ባለው ነገር ፍርጥርጥ አድርጎ ነገሮችን መናገር የሚፈራ ሰው የአማራ ህዝብ ግን as far as የትግራይን ህዝብ ጥቅም ጠብቆ መሄድን ራሱ እንዲያስብበት ይመክራል ነው ያዛል። እውነት በጣም ነው ማዝነው። ይህንን ሳነብ እያዘንኩ ነው ያነበብኩት። ሌላው እንደ አጠቃላይ ያስቀመጠው ምንድን ነው? ሲጀመር የኢትዮጵያ ህዝብ ከሻዕቢያ ጋር ሆኖ አካሉን እየጎዳ ነው ብሎ እርግጠኛ ሆኖ ነው የሚናገረው። አይደለም። የኢትዮጵያ ህዝብ ከኤርትራ ጋር ያለውን ነገር እሱ የሚለውም ነገር ይኖራል፣ ዝንባሌ ያለው እውነት ነው። ከኤርትራ solution ይሰጠናል ምናምን የሚሉ በጋዜጠኛ አፉን ሞልቶ የሚያወራ ጋዜጠኛ ገጥሞኝ ያውቃል፣ በሚዲያ ማለት ነው። እሱ የሚለውም አለ። ሁሉም ግን እሱ ሀሳብ ብቻ አይደለም። ኤርትራን መደገፍ ወይ የችግራችን መፍትሄ ነው ብሎ ማሰብ ብቻ አይደለም ያለው እውነታ። እውነት ለመናገር ኢትዮጵያ ውስጥ ምን አይነት እይታ ደግሞ ገጥሞኝ ያውቃል መሰለህ ኤርትራን በተመለከተ ላንሳለህ። አንደኛ እኔ በብዛት የምረዳው ነገር ምንድን ነው በኢትዮጵያ ሕዝብ ዘንድ ወይም እኔ እንግዲህ ራሴ encounter ባረከው ነው፣ research ሰርቼ አይደለም፣ ግን እንደው ካጋጠመኝ ነገር ማየው ምንድን ነው የኢትዮጵያ ሕዝብ refrain ነው የሚያደርገው በሻዕቢያና በወያኔ መሀል ላለመግባት ራሱ እንደ ሕዝብ ነገር መንግስታዊ አቋምን አይደለም እያወራ ያለው፣ እሱም ደግሞ መንግስትን አይደለም እየመከረ ያለው አቶ ልደቱ። የኢትዮጵያ ሕዝብ በሻዕቢያና በወያኔ መሀል ያለው ነገር በጥንቃቄ ነው የሚያየው። መሀል መግባትንም አይፈልግም። ለምን ብትለኝ ሻዕቢያና ወያኔ አንድ ላይ ሆነው ኢትዮጵያን ቅኝ ገዥ ብሎ የፈረጁ ናቸው። የኢትዮጵያ ሕዝብ ይሄን ያውቃል። አንድ ሆኖ ኢትዮጵያን ወደብ አልባ ያደረጉ ናቸው። ይሄን ያውቃል። ገብተዋል። ሌላ ነገር ምንድን ነው? ሁለት ወደብ ያሳጡ ናቸው። ያ በባድመና ሽራሮ ደግሞ ልጆቹን ልኮ ምንም ያው በምታውቀው ሁኔታ ልጆቹን ማለት የልጆቹን ሕይወት የሰጠው የኢትዮጵያ ሕዝብ መላው የኢትዮጵያ ሕዝብ ነው የላከው ልጆቹን። ያ ሁላ ነገር ደመ ከልብ ተደርጎ ያለ ይግባኝ እስማማለሁ፣ ይግባኝ ማልልበት ፍርድ እቀበላለሁ ብሎ የተቀበለው ህወሓት ነው። እሱም እንቆቅልሹ ነው ለኢትዮጵያ ሕዝብ እስከዛሬ። አሁንም ጦርነቱ የሚነሳው በእነዚህ መሬቶች ነው፣ ቅድም እንዳልኩት። ስለዚህ የኢትዮጵያ ሕዝብ ስለ ኢሳያስም አፉን ሞልቶ መናገር አይችልም፣ እነሱም እነሱ ናቸው። ስለዚህ ሁለቱ ላይ ያለው ነገር እንዲህም አይነት ነገር እኔ አይቼ አውቃለሁ። ለምሳሌ ላንሳ።
አግባብ ነው ወይ ነው እኮ አሁን እሱ ነገር refrain ማድረጉ አግባብ ነው ወይ? ምክንያቱም አሁን ለምሳሌ ይሄ ችግር የመጣው በሱዳን በኩል ቢሆን ሱዳንን ተባብሮ አንድ ሆኖ ወደ ማጥቃት ይገባል ህዝቡ አይደል? በሶማሌም ይምጣ በሌላም በኩል፣ በሻዕቢያ በኩል ሲመጣ ግን የህወሓትና የሻዕቢያ ነው ጉዳዩ የነሱ ነው ብሎ መተው አግባብ ነው ወይ? ምንድነው ትግራይ የኢትዮጵያ አካል እስከሆነች ድረስ።
እሱም አግባብ አይደለም እኮ። ግን አግባብ አይደለም ስትል አሁን እያልኩ ያለሁት እንደ አንድ ጸሐፊ ነው። እንደ አንድ ጸሐፊ አግባብ አለመሆኑን ለማስረዳት የኢትዮጵያ ሕዝብም ደግሞ ዝም ያለበት ምክንያት ድንቁርና ወይም ዘላቂ የሀገር ጥቅም አለማሰብ፣ የሞራል ዝቅጠት፣ ከሃዲነት፣ የትግራይን ሕዝብ ጠላት አድርጎ መፈረጅ ነው ምክንያቱ ነው የሚለው አቶ ልደቱ። የኔ ጥያቄ ምክንያቱ ላይ ነው። ምክንያቱንም መረዳት አለብህ ነው። ከዚህ አንጻር የሚረዳው ቅድም ባልኩ ምክንያት ነው። ሻዕቢያና ወያኔ እኔን ጎድቶኛል ብሎ ነው የኢትዮጵያ ሕዝብ የሚያስበው። እሱም አቶ ልደቱም ያነሳል። ሻዕቢያ እየወጋ ያለው ወያኔ ነው ብሎ የማሰብ የተሳሳተ አካሄድ አለ በኢትዮጵያ ሕዝብ ዘንድ፣ የትግራይ ሕዝብም ነው እየተጎዳ ያለው ይላል። እውነት ነው። እሱም ሕዝብ በጦርነት ሕዝብ እንደሚጎዳ ምን ጥያቄ አለው? እውነት እኮ ነው እሱ። ግን አቶ ልደቱ ያስቀመጠው ግን የህወሓት መነጽር ነው ምልህ እሱን ነው። የትግራይን ሕዝብ በመጥላት ይላል፣ በጭፍን ጥላቻ፣ በሞራል ዝቅጠት፣ አገራዊ አርቆ ሀሳቢነት በመጥፋት ምክንያት ነው refrain የምታደርጉት ነው። ይሄ ደግሞ አሁን የተያዘው ፋሽን ምን መሰለ፣ የኋላው ነገር ዛሬ ላይ ምንም impact እንደሌለው አድርጎ የማሰብ በጣም አደገኛ አካሄድ እዚህ ሀገር ውስጥ ነው ያለው። ምን ይላል መሰለ ፈረንጅ፣ "Tomorrow starts today" ይላል። ነገ የሚጀመረው ዛሬ ነው። ገብቶሃል? ዛሬና ነገ የትናንት ውላጆች ናቸው። በፍጹም ልትለይ አትችልም፣ ትናንትን ከዛሬ ማለት ነው። ስለዚህ የኢትዮጵያ ሕዝብ በሻዕቢያና በወያኔ ምክንያት ወደብ ማጣቱን፣ በሻዕቢያና በወያኔ ምክንያት በባድመ ሽራሮ ያሁላ ጦርነት ደም መፋሰሱን፣ ወያኔ ለሻዕቢያ ጠበቃ ነኝ ብሎ ወደምትጠይቁ ተስፋፊ አማሮች ናችሁ ሲል መኖሩን፣ ይህን ሁላ እኮ የኢትዮጵያ ሕዝብ contemplate ያደርጋል። እንዲህ ያደረጉኝ አይደለም ወይ፣ ማንን ከማን ነው የምመርጠው ሊል ይችላል። እውነታውም ደግሞ ይሄ ነው። አየህ፣ ግን ለሻዕቢያ ማገዙን የኢትዮጵያ ሕዝብ አቶ ልደቱ እንዴት ነው እርግጠኛ የሆነው ነው? በሱ ብስለት ነው እንግዲህ፣ ያው ፖለቲካ አዋቂ ነው። እንዴት ከኢትዮጵያ ሕዝብ አንጻርስ ነገሩን አይረዳም ነው እኔ እያልኩ ያለሁት። ገብቶሃል? እሱን ስለ ወደብ ብታነሱ even ታሪክ አዋቂ ሰው ደግሞ ምን ብሎ ያስባል መሰለ? ወያኔ ከሻዕቢያ በበለጠ ለሻዕቢያ ትግል ተቆርቋሪ ነኝ ብሎ ያስብ ነበር። አንድ መጽሐፍ ጽፏል አቶ መለስ ዜናዊ። ሻዕቢያ ጦርነቱ ያብቃ ብሎ፣ ያው እዛ ጫካ እያሉ ማለት ነው። ጦርነቱ ያብቃ ብሎ ሊደራደር ይችላል ብሎ የሚጠራጠረው ማነው? ወያኔ ነው። አስራት አብርሃም እንኳን ጽፎታል። ሌላ መጽሐፍ እንኳን ማግኘት ማይችል ሰው ከሀገር በስተጀርባ በሚለው መጽሐፉ ላይ አንድ ኤርትራ ሰው አበባ አድርጎ ክላሹን ዘቅዝቆ ያለበት cover ያለበት መጽሐፍ ጻፈ። በቃ ይቁም ጦርነት፣ ክላሽ ይዘቅዘቅ እና አበባ አድርጎ ሲስል አቶ መለስ ዜናዊ ተነስቶ የኤርትራ ሕዝብ ትግል ቁልቁሊት አይደፋም ብሎ አበባውን ዘቅዝቆ ክላሹን ብድግ ያደረገ ነገር ጻፈ። እሱ ደግሞ ይሄ ማለት አቶ ኢሳያስን በኤርትራ ሕዝብ ትግል አናምነውም እስከ ማለት የሄዱ ናቸው። በታሪክ ትናንት ዛሬን ይጫወታል፣ ልንረሳ አይገባም። ይሄ አሁን ኢትዮጵያ ውስጥ እንደዚህ አይነት በቃ የትናንቱን ተውተው በማለት ነው። አሁን ዛሬም ይሄኛውን የብልጽግና መንግስት ከኢህአዴግ ጋር የተለየ አድርገን አንስተን አስበን ከፍተኛ ድንጋሬ ውስጥ የገባ ነው። እንደዚህ ዝም ብለን ስለምንጋልብ ነው። የትናንቱ መረሳት፣ ትናንት ነገርኩ፣ ዛሬና ነገ የትናንት ወላጆች ናቸው። ይሄ መረሳት፣ ትናንት ደግሞ ሻዕቢያና ወያኔ ምን ነበሩ ቢል የኢትዮጵያ ሕዝብ ለምን ይፈረድበታል ነው። ለምን ካላዋቂነት፣ አርቆ ካለማሰብ፣ ከሞራል ዝቅጠት፣ ትግራይን ከመጥላት እንዲህ ብሎ ለምን ያያል? የወያኔ የህወሀት እይታ ነው ይሄ። በነገር ላይ ይሄ በጣም በጣም ስህተት ያደረገው ነገር ነው። ሌላ እኔ በጣም ሳላነሳ ማላልፈው ጉዳይ ይኸውልህ፣ የኢትዮጵያ ሕዝብ አሁን የገባበት የዘር ፖለቲካ በከፍተኛ ሁኔታ ጎድቶታል። በከፍተኛ ሁኔታ ማለት ነው። ጦሩን ethnicize አድርጓል። ፖሊሱን ethnicize አድርጓል። ኑሯችን በቃ በሰንሰለት የታሰረ ሆኗል። በዘር ፖለቲካ መተላለቃችን ይሄ ሁላ ያመጣው ማን ነው? ወያኔና ሻዕቢያ ብሎ ነው የሚያስበው ኢትዮጵያ ሕዝብ። አንድ ላይ ነው ያመጡት። ደግሞ ይሄ ይካዳል እንዴ? ሌላው ይሄንን የዘር ፖለቲካ ያጸናው ህገ መንግስት የተጻፈው አመኑም አላመኑም እነሱ፣ አቶ ልደቱም አመንም አላመንም፣ ዲማ ላይ ነው የተጻፈው። ኢትዮጵያ ውስጥ አይምሰልህ፣ ዲማ ኤርትራ ውስጥ ማለት ነው። አቶ መለስ፣ አቶ ኢሳያስ፣ አቶ ሌንጮ ሆነው ዲማ ከኢትዮጵያ ውጭ። ይሄ የምንመራው በዲማ ህገ መንግስት ነው። አስኳሉ ዲማ ነው። አስኳሉ ኢሳያስ ነው። እሱን የኢትዮጵያ ህዝብ አይረሳም። እሱ ይህን ሁላ ትቷል። እና በሻዕቢያና በወያኔ መሀል እኔም ብትጠይቀኝ
ይህንን ሚና መጫወት አሁን ድረስ ለምን ይፈቀድላቸዋል የሚል አይመስልሽም ሀሳቡ?
ማይፈቀድላቸው፣ አይ ለምን ይፈቀድላቸዋል እኮ አይደለም። ይሄን መቼ አነሳ እሱ መጀመሪያ እኮ ነው የምልህ እያልኩ ያለሁት እኮ ምክንያታችሁ ጥላቻ ነው። ይሄን አንስቶማ ይሄ ታሪክ ነው፣ ይሄንን ወያኔ ዛሬ ይሄን እንዳልሆነ በዚህ መገመት ይቻላል ብሎ አብራርቶ ነው መጻፍ ያለበት እኮ ነው። ከትናንቱ detached አሁን እኮ እያልኩ ያለሁት እኔ የወያኔ መነጽር፣ እኔ መጀመሪያው ላማ የኢትዮጵያን ችግር መፍታት ከፈለግን የወያኔንን መነጽር ማውለቅ አለብን፣ የብልጽግናንን መነጽር ማውለቅ አለብን። የእውነት መነጽር መያዝ አለብን። እውነት ነው አርነት የሚያወጣን ከዚህ ጉዳይ ማለት ነው። አሁን ወያኔ ከአማራ ሕዝብ ጋር ችግር እንደሌለበት የምናይበት መነጽር የእውነት መነጽር መሆን አለበት። እኔ እያልኩ ያለሁት እሱን ነው። የእውነት መነጽር ይዘህ ደግሞ ስትሄድ እዛው ንግግር ላይ ከአማራ ጋር ታርቄያለሁ፣ ችግር የለብኝም እያሉ ኦላ ጥሩ ስራ እየሰራ ነው ይለዋል። ኦላ የሚሰራው የአማራን ሬሳ ማምረት ነው። ሌላ አንድ ስራ እኔ ሲሰራ አይቼ አላውቅም። እሱን ጥሩ ነው ብሎ appreciate የሚያደርግ ሰው እንዴት አድርጌ ነው ማምነው? እውነተኛ ሀቀኛ ሰው ከሆንክ እንዲህ ነው ማየት እያልኩ ያለሁት። የብልጽግናንም መነጽር ታወልቃለህ፣ የህወሓትንም መነጽር ታወልቃለህ። ገለልተኛ ጸሐፊ ነኝ ካልክ በዚህ መነጽር ነው መምጣት ያለብህ ነው እንጂ ከዚህ ጦርነት የብልጽግና መነጽር አያወጣንም፣ የወያኔ መነጽር አያወጣንም። አቶ ልደቱ ደግሞ የወያኔ መነጽር አድርጎ ነው የመጣው። ከ framing ኦቹ ጀምሮ ነው እየነገርኩ ያለሁት። ስለዚህ አንደኛ የወያኔ መነጽር ከማድረጉ የተነሳ እንዳልኩ historically የኢትዮጵያን ሕዝብ አሁን refrain እንዲያደርግ የሚያደርገውን ሀቆች ተረድቶ አልመጣም። አሁን ማነሳለ historically እነዚህን ነው። ትናንትን፣ ነገን፣ ዛሬን ከትናንት መለየት አትችልም። ስለዚህ እነሱ confess አድርገው ትናንት ከወያኔ ጋር ከሻቢያ ጋር ሆኖ የሰሩትን ረስተው ሻቢያን ሌላ አካል አድርገው ነው እያወሩ ያሉት። እሱን ደግሞ እኛ እንደ ህዝብ እናውቃለና ያንን እሱ ማንሳት አለበት። ህዝብ ከሆነ፣ ሰላም ፈላጊ ሰው ከሆነ፣ መነጽሩ እውነት ከሆነ ነው የኔ አባባል።
ሌላ በጣም ብዙ ነገር ማንሳት ይቻላል ጊዜ እንትን ካላለን። ምንድነው የኤርትራ ችግር ለመፍታት የሚደረግ ጥረት እንዳይሳካ ሲሰራ የነበረው ወያኔ ነው። ቅድም እንዳልኩ historically ማለት ነው። ሌላው በጣም አቶ ልደቱ በፍጹም ያላነሳው የኢትዮጵያ ሕዝብ በሁለት underline የሚያደርግበት ነገር ወያኔ ምንድን ነው የአገር መከላከያ ሰራዊትን ወግተዋል። የሀገር መከላከያ ሰራዊትን attack ሲያደርግ እኔ አሁን አቶ ልደቱ በጣም የማይገባኝ ነገር ማለት ነው ይሄ መንግስት ኤርትራን ጋብዞ አምጥቷል ይላል። አንደኛ ጋብዞ አምጥቷል። ጋብዞ አምጥቶ ደግሞ የራሱን ህዝብ ሻዕቢያ ሲወጋ ዝም ብሎ እያየ ነበር ይላል። ጋብዞ ማምጣቱ ማለት ሻዕቢያ ምንም cause የለውም ነበር ከህወሀት ጋር ወይም ከኢትዮጵያ ግዛቶች ጋር? አለው እኮ cause። ቅድም እንዳልኩ መሬቶቹን ነው የሚያየው፣ መሬቶቹን ለማስመለስ። ሁለተኛው ደግሞ እኔን መንግስቴን ጥላችሁ ሌላ መንግስት ማስቀመጥ ትፈልጋላችሁ፣ ደርሼበታለሁ ብዬ ለደብረ ጽዮን ነግሬዋለሁ ብሏል አቶ ኢሳያስ። ይጠራጠራቸዋል። እሱ እውነት ነው ውሸት ነው አላቅም፣ ግን ይሄም cause አለው። አሁን ምንድን ነው መሰለህ አቶ ልደቱ ያስቀመጠው ሻዕቢያ ምንም cause የሌለው ልክ የኢትዮጵያ መንግስት ሲጋብዘው ብቻ ሮጦ መጥቶ ትግራይ የሚያሰቃይ አይነት ነው የእሱ። ይሄ የህወሓት መነጽር ምልህ እሱን ነው። እነሱም ሁለት ዋና የገለጹልን ሁለት ምክንያት አላቸው። ሌላውን አላቅም፣ የገለጹትን ነው ማውቀው። እንግዲህ አንደኛው የባድመ ሽራሮ ፍርድ ቤት ፈርዶልናል፣ የተለመደ እንትናቸው ነው የማይቀይሩት አቋም። ሁለተኛው ደግሞ መንግስት ልጥሉ ነው ነው። በዚህ በቋፍ ባለበት ሰዓት እሺ ወያኔ እንደው አንዳንዴ እኔ በሆን ማለት እኮ ያስፈልጋል። ህወሓት ምንድን ነው ያደረገው? ወደ አስመራ ሮኬት ወረወረ፣ ወደ አማራ ክልል ሮኬት ወረወረ፣ ወደ ጎንደር፣ ወደ ባህር ዳር፣ ሰሜን ዕዝን attack አደረገ። የዚህን ጊዜ በር ተከፈተለት ለሻዕቢያ፣ መጣ ወደ ኤርትራ። አሁን በዚህ ሰዓት የኢትዮጵያ መንግስት ብትሆን ኖሮ፣ አሁን አቶ ልደቱ እየወቀሰ ያለው፣ የኢትዮጵያ መንግስት ብትሆን ኖሮ ጦርህን attack ያደረገውን ህወሓትን ተደርበህ ነው ኤርትራን መውጋት ማለት ይችላል ነበር ወይ? እሺ እንደው ግድ የለም እኛ ህዝቦቻችን ናቸው እናደርግሽ፣ ይቻል ነበር ወይ? የኢትዮጵያ መንግስት 70% ሰሜን ዕዝ የተመታበት አጥንቱ የተሰበረ ነው። በዛ ሰዓት ሻዕቢያንም ወያኔንም እንዲዋጋ ነው የተፈለገው በአንድ ሰዓት? ገብቶሃል ምለው እንዴት ነበር ማድረግ? አሁን አቶ ልደቱ ቢሆን ምንድን ነበር የሚያደርገው? እኔ ያልገባኝ እሱ ነው። በወቅቱ ሻዕቢያ ገባ፣ ሮኬት ወረወሩብኝ፣ እሺ እንደውም ሲወረውሩብኝ እኔ ምንም አልልም ብሎ ነበር። አለ ማለት ግን አይገባም ማለት አይደለም። ገባ፣ ራሱ መንግስት አመነ። እኔ ራሱ እንደው ይገባል መሰለኝም ነበር። መንግስት አምኗል። እሺ ግን በዛ ወቅት ወያኔ ሰሜን ዕዝን attack እያደረገ የሀገር መከላከያ ሰራዊት okay አንተ ብትመታኝም የሀገሬ ሰው ስለሆንክ ችግር የለም ና አብረን ተባብረን ደግሞ ሻዕቢያን እንምታ የሚልበት ትንፋሽስ አቅምስ ጉልበትስ የኢትዮጵያ መንግስት ነበረው ወይ? እነሱስ ፋታ የሚሰጡ ናቸው ወይ ሲጀመር? እኔ አሁን ያልገባኝ እኔ ልተኩስብህ አንተ ግን የኔን ጠላት ምታልኝ፣ እየተኮስኩብህም እኔም ልግደልህ ሻዕቢያ የሚግደልህ ነው። አንዳንዴ እኮ ፍርዳችን እኮ የጽድቅ ፍርድ መሆን እኮ አለበት፣ ማለት የትክክለኛ ፍርድ። አይገባኝም እዚህ ጋር የሚሰጠው ፍርድ ሁሌ። እኔ አቶ ልደቱ ቢያስረዳ ደስ ይለኛል። ይሄ በጣም ግራ የሚገባኝ ነገር እሱ ነው።
የያኔው ግን መስኪ አንቺ ያልሻቸው ነገሮች በሙሉ ያስማሙኛል። እኔ በግሌ አጣብቂኝ ውስጥ ነበረ መንግስት፣ ሁለትን ጦርነት ሊዋጋ አይችልም። እንኳን ሁለት ጦርነት የህወሓትንም ብቻ ለመመከት ብዙ ተቸግሮ ሊሆን ይችላል። እነሱ እንዳቀለሉት በ3 ሳምንት ገባን ምናምን ላይሆን ይችላል። ምክንያቱም ትልቁ ጦር እዛ ስለነበረ። አሁን ግን ደግሞ መግባታቸው ጥያቄ ያስነሳም ወይ? አሁን የኤርትራ መንግስት አሁን ባለው ጦርነት ውስጥ ተሳታፊ መሆኑ፣ ምክንያቱም መከላከያን አብቅቻለሁ፣ በተለያየ መጠን አደራጅቻለሁ፣ የአየር ኃይሌ ከአፍሪካ አንደኛ ለመሆን እየሰራ ነው የሚል መንግስት፣ የኤርትራ መንግስት እንዳሻው ሲገባ ሲወጣ ዝም ማለት አለበት? መጥፎ ልምምድ ሳይሆንም ወደፊት።
እኔ እኮ ይኸውልህ አማሃ ማይገባኝ የኢትዮጵያ መንግስት እኮ ደካማ አይነት ሁኔታ የፈጠሩት መከላከያውን ራሳቸው ናቸው ነው አንደኛ። ሁለተኛ ደግሞ ኤርትራን ሳይሆን ሱዳንንም እኮ ዝም ብሏል። እሺ ሱዳንስ የጎንደርን ህዝብ ለማስመታት ነው ብለን መተርጎም እንችላለን? ይሄ መንግስት እኮ ከአቅም በላይ የሆነ ችግር አለበት እኮ። ያንም ወያኔ የፈጠረው ነው ነው ሁሌ እንደምልህ ምን አድርጎ ጦሩን ethnicize አድርጓል። ሰሜን ዕዝ ላይ መጥቷል። አገሪቷ መነሻ እንዳይኖራት አሽመድምዶ ነው ሄዶ ጦሩን። እችን detail ቢሄድ አቶ ልደቱ የህወሓት መነጽር አድርገህ ሄድ ማየት አትችልም። ችግሩ እሱ ነው። አሁን አንዳንዴ እኮ ከአቅም በላይም እኮ ነገር አለ እኮ። ለምን ይሄን እሱ ስለማይረዳ አይደለም። አሁንም የመነጽር ጉዳይ ነው ብያለሁ። ጎንደር ድረስ እኮ ገብተዋል እኮ። የጎንደር ገበሬን እኮ እየገደሉ ነው እኮ ሱዳን። አልዋጋም ብሏል አቶ ጀነራል ባጫ ደበሌ። ለመሬት ብለን አንዋጋም። በኤርትራ ብቻ አይደለም እኮ። እኔ ካለመቻል ጋር ነው። ካለመቻል ደግሞ አሁንም የማንም ስንፍና አይደለም። ሁሌ እንደምልህ እነሱ የፈጠሩት ነገር ነው። እውነት ለመናገር ይሄንን ያለ ፍርድ ፍርድ መስጠት ልክ አይደለም። ማለት ስትጽፍ balanced መሆን አለብህ። እኔ ታውቃለህ ለወያኔም ለዚህኛው ምንም ጥብቅና መቆም፣ ለእውነት ነው ጥብቅና መቆም አሁን በምለው ሁኔታ። እና I wish ሰው ሊጽፍ ሲቀመጥ balanced ጭንቅላት ይዞ ቢቀመጥ ጥሩ ነው። እና ሁለተኛ ዙር ገቡ፣ አምስተኛ የሚግቡ የመንግስት አይችልም እንዴ? ወያኔ እኮ እስከ ደብረ ብርሃን እኮ ደርሷል። አሁን ይመስልሃል? Do you think እየተቻለ እንደሱ የሆነው አይደለም። የቆቦ ገበሬ እኮ እየተሰቃየ እኮ ነው። ለምንድን ነው? የፖለቲካዊ ምናምን ነገሩ እንዳለ ሆኖ አለመቻልም ግን አለ። ያን አለመቻል የፈጠረው አገሪቷን ልንገርህ ጠንካራ መከላከያ እንዳይኖራት አድርጓል ወያኔ። ይህን መነጽር ትክክል ከሆነ ማየት ነበረበት ማንኛውም ሰው ማለት ነው። እሱ ነው። ሌላ አንድ በጣም የሚነሳ ነገር ትግራይን ለማጥፋት፣ ትግራይን ለማጥፋት ይላል። በጣም ግራ የሚገባኝ የአብይ መንግስትን አንድ እንትን የሰማሁት ምንድን ነው፣ አንድ comment ያው ለእኔም ይመስለኛል፣ ይሄ የብልጽግና መንግስት በአማራ ህዝብ ላይ፣ ያው አማራ ህዝብ genocide እየተካሄደበት ነው። በአማራ ህዝብ ላይ genocide አካሄደ ብሎ የሚሉ ሰዎች፣ የአቶ ልደቱን እንትን appreciate ከሚደረግበት ሚዲያ ነው ይሄን የሰማሁት። የአማራ ህዝብ genocide ተፈጽሞበታል የሚሉ ሰዎች አብይ ግን የአብይ አስተዳደር ለትግራይ ህዝብ ያደረገው ግን genocide አይደለም ብሎ ይከራከራሉ። የ genocide ጦርነት አይደለም ብሎ ይከራከራሉ የሚል ነገር ሰማሁ። አንደኛ ጦርነቱን ማን ጀመረው? አሁንም እኛ ጀግና ነን፣ ህወሓት ምንድን ነው ሻዕቢያን፣ የሀገር መከላከያን፣ የአማራ ልዩ ኃይልን ምናምንን ሁላ አሸንፈን ነው፣ የቱርክ ድሮንን፣ የኢራን ድሮንን፣ የአረብ ኤሜሬትስ ድሮንን ያሸነፈ ሲመስለው ወያኔ እንዲህ ነው የሚለው። ይህን ሁላ አሸንፈን stalemate ስለፈጠርን ነው አሁን ድርድር የተጀመረው፣ ጀግኖች ነን አይነት ነገር አለ። አንዳንዴ ደግሞ እንግዲህ ያ ነገር አልሆን ሲል ወይ ደግሞ አውሮፓውያኑ ምዕራባውያኑ ጫና ሲያበዙ ደግሞ genocide መጣብንም አይነት ነገር አያለሁ አሁን ከትግራይ ሚዲያዎች ምናምን። አሁን አንድ መረሳት የሌለበት ነገር የአማራ ህዝብ genocide እየተፈጸመበት ነው። አዎ፣ ይሄ ጦርነት ግን የ genocide ጦርነት ነው ብዬ እኔ አላምንም። ለምን ብትለኝ ማስረጃ አለኝ። ምክንያቴ ምንድን ነው? የአማራ ህዝብ genocide የሚፈጸምበት የትርክት ውጊያ ስላለበት ነው። ያን ትርክት ደግሞ የብልጽግናው መንግስት፣ ህወሓት፣ establishment ኡ የሚያምንበት ነው። የአማራ ህዝብ ጨቋኝ ተብሎ በመፈረጁ ምክንያት ነው እየተፈጸመበት ያለው፣ እየተፈጸመ ያለው። የትግራይ ህዝብ ግን ጨቋኝ ተብሎ በትርክት ደረጃ ህገ መንግስት ተጽፎበት ለ30 ዓመት የቆየ የትርክት ሰለባ አይደለም የትግራይ ህዝብ። እንደገና ከዛ የወጡ ሰዎች በጀመሩት ጦርነት ይሄኛው መልስ ሰጠ ማለት genocide አደረገ ነው ብዬ አላምንም በበኩሌ። የአማራ ህዝብ ግን ወለጋ ያለው በብአዴንም ሆነ በማንም እየተመራ የሰሜንን ህዝብ ወይም ምናምን አጥቅቶ ራሱ በቆሰቆሰው ጦርነት አይደለም ህዝቡን እያስፈጀ ያለው። ጦርነት የቆሰቆሰ አካል የለም። At least በሰላም ቤታቸው ሽሯቸውን እየሰሩ ሽሮ ሰርቶ መብላት ዓለም የሆነባቸው ህዝቦች ነው እያለቁ ያሉት። ቤታቸው ያሉ ጦር የሌላቸው፣ ሂሳብ አወራረድላችኋለሁ የሚላቸው ጦር የሌላቸው ሰዎች ናቸው እያለቁ ያሉት። የእነዛን ሰዎች ጉዳይ ስታወራ ጦርነት ከፍቶ እኔ የባህላዊ ጭፈራዬ ነው በደንብ ነው ሂሳብ ማወራረድላችሁ የሚል አካል ከፈጠረው ችግር ጋር ላመሳስል አልችልም። አይገናኝምም ሲጀመር። ይሄ ማለት ግን የትግራይ ህዝብ አልተጎዳም ማለት አይደለም። አዝናለሁ በመጎዳቱ፣ ተጎድቷል። Of course humanitarian aid የ war crime ተደርጎበታል። የዕለት ደራሽ እህል አጥቷል፣ ተቸግሯል። አዝናለሁ ለሱ። ጨካኝ ይሄን ያህል አይደለሁም፣ በጣም ይገባኛል። ግን ያልሆነ frame ካልሆነ ነገር ጋር ማወዳደር ግን ልክ አይደለም። እና ይችን በደንብ underline አድርጌ ማለፍ ስለፈለግኩኝ ነው። እና ይሄ ነው አሁን እኔ እንዳጠቃላይ ሳየው የትግራይ የህወሓትን መነጽር አርጎ የማየት ችግር በጣም አይቼበታለሁኝ እንትኑ ላይ ብዬ ነው ማምነው። እና እሱን ለማለት ፈልጌ ነው።
ግን እንደው መነጽሩ የህወሓት ብቻ ነው እንዳንል የሚያደርጉን አንዳንድ ነገሮች ሳላነሱም ወይ አቶ ልደቱ የሚል ጥያቄ አለኝ። ለምሳሌ በብዛት ችግሩ አለ የሚሉት ከሻዕቢያ መንግስት ጋር alliance ተፈጥሯል ነው አይደለም? ትግራይን ለመውጋት የሻዕቢያ መንግስት አሁን እንደው ትግራይ ሲሰፋ የትግራይን ህዝብ ሲያንስ ህወሓትን ጠላት አድርጎ እየተንቀሳቀሰ ነው ይህንን የሚያደርገው ይሉና ያንን ዓላማ ካሳካ ግን በኋላ ወደ አማራ ለመምጣት ጊዜ የሚፈጅበት አይደለም የሚል ደግሞ ያነሳሉ። እንዲህ አይነት አመክንዮ ስለሚያነሱ ነው አማራውን የሚመክሩት። አስቡ፣ ጦርነቱ ወደ እናንተም ይመጣል ከሻዕቢያ ዘንድ የሚል ምክር የሚያነሱት። ይሄ የህወሓት መነጽር ነው።
እኔ እኮ በደንብ ነው እንጂ ማይገባኝ እኮ ምን መሰለህ፣ አማራውን የሚመክሩትም አማራ የሚባል ህዝብ ትዝ የሚላቸው ከህወሓት አንጻር ነገሮችን ሲያዩ እግረ መንገዳቸው መሆን እኮ ነው የሚያሳዝነኝ። እኔ ሁል ጊዜ የሚያሳዝነኝ ይሄ ነገር ነው። ገብቶሃል? ህወሓት የአማራ ህዝብ እኮ አሳምሮ ያውቃል።
እሳቸው የሚሉት ምንድን ነው? በደንብ አንቀጽ በአንቀጽ እንመጣበታለን። የሚሉት ምንድን ነው መሰለ? ህወሓትን ከጨረሰ በኋላ ወደ እናንተ ነው የሚመጣው አማሮች ነው። አማራ ደግሞ ከዛ አንድ step አልፎ ምን ይረዳል መሰለ? ሻዕቢያና ወያኔ አንድ ላይ ሆነው ገለው ለገዳይ አሳልፈው እንደሰጡት ሁላ እያንዳንዱ አማራ ያውቃል። ዛሬ ልደቱ እስኪነግረው የሚጠብቅ አይደለም፣ ህዝቡ አሳምሮ ያውቃል። በወያኔና በሻዕቢያ ጣምራ ትርክት ፈጠራ መከራውን እያየ እንደሆነ አማራ ያውቅም። እሳቸው ዛሬ በህወሓት በኩል አስታከው ሊነግሩት አያስፈልግም። ሲጀመር አማራ ህዝብ ትዝ የሚልህ ከህወሓት አንጻር ነገሩ ህወሓትን ለማዳን ስትንደፋደፍ መሆን የለበትም። የአማራ ህዝብ ራሱን የቻለ ህልቆ መሳፍርት ችግር አለው። እሱን ድሮ ስትነግርለት ኖረህ ሲገደል እንደው እንደ ግለሰብ እንኳን ወጥተህ ይህን ህዝብ ለምንድነው እንዲህ የምታደርጉት ብለህ ቢሆን አሁን ብታወራ ያምራል። አሁን ግን መጀመሪያ ትግራይን ጨርሶ መሆኑ እኮ ነው እሳቸውን የሚያናገራቸው። አየህ፣ መጀመሪያ የትግራይን ህዝብ ህልውና ጨርሶ ሻዕቢያ ይመጣል፣ ከዛ በሁለተኝነት አንተ ጋር ይመጣል ለማለት ነው እንጂ በቅድሚያ ቤታቸው ያሉ አማሮች ወለጋ ላይ ሲያልቁ እንዳንድ የፖለቲካ እንደሚከታተል ሰው እሱ ራሱ አጀንዳ ሆኖ ያልተናገረ ሰው ዛሬ ቢያወራ አያምረኝም። እኔ እግረ መንገድ የሚነሳ ህዝብ አይደለም የአማራ ህዝብ። እሱን ነው እኔ እያልኩ ያለሁት እንጂ አንደኛ አዲስ ነገር አይደለም። አማራው አሳምሮ ያውቃል። አሳሳቢም አይፈልግም፣ በደንብ ያውቃል። ሌላው አማራ የሚያውቀው ነገር ልጨምርልህ፣ ሻዕቢያ ብቻውን የፈጠረው የአማራ ጥላቻ የለም። ወይም በሌላ መንገድ ስገልጸው ወያኔ ያልታከለበት አሁን ምን ይላል መሰለ፣ በኋላ በደንብ እናየዋለን። ዘለዓለሙን የአማራን ህዝብ ሲታገል ነው የኖረው ሻዕቢያ ይላል። ወያኔ ሳያግዘው ነው ሻዕቢያ የአማራን ህዝብ ሲታገል የኖረው። አብረው ስለ አማራ ህዝብ ሻዕቢያ ከተነሳ እና መነጽርህ ወያኔያዊ ካልሆነ ወያኔም አብሮ አለ። ዛሬም ድረስ ደግሞ አላወለቀም እሱ መነጽር። ዛሬም ድረስ አማራ ላይ ሄጄ ሂሳብ አወራርዳለሁ ምን ብሎ የሚያስመሰለ እስከ ዛሬ ሻዕቢያ የመጣው የአማራን ግዛት ሊያስቀጥል ነው ብሎ የሚያምን ነው ወያኔ። ዛሬ ከኦላ ጋር የሚፈራረም ነው። አየህ፣ ዛሬ ሲጨንቀው አማራ ትዝ የማይለው ሰው እኮ የለም። በነገር እዚህ ሀገር እንደዚህ አይነት ፋሽን አለ። ሲጨንቅህ ወይ 4 ኪሎ ቤተ መንግስት ውል ውል ሲልህ አማራ ትላለህ፣ ጥያቄ የለውም። እኔ ግን አሁን ጥያቄህን ለማንሳት እናንተንም በሁለተኝነት ደረጃ እናንተ ጋር ነው የሚመጣው የሚለውን ያጻፋቸው በአንደኝነት ደረጃ አደጋ ላይ ያለውን አካል በጣም ስላሳሰባቸው ነው። አየህ፣ ስለዚህ እነሱን ካጠፋ በኋላ ወደ እናንተ ይመጣል የሚል የእግረ መንገድ ማስፈራሪያ ነው። እሱ ነው እኔ እንትን የምለው።
እንደ ሀገር ሰው ግን ሊያሳስበው አይገባም። የትግራይ ህዝብ ጉዳይ
ሊያሳስበው ይገባል፣ ይገባል እኮ። የአማራም ህዝብ ጉዳይ ግን ሊያሳስበው ይገባል። አንደኛ። ሁለተኛ ነገር ሁለቱን ህዝቦች ስለ ሰው ነው ማስበው ነው አይደለ? አቶ ልደቱ የሚሉት የሞራል ከፍታ ስላለኝ የሀገር ጉዳይ ስለሚያሳስበኝ ከሆነ ወለጋ ላይ የሚፈሰው የአማራ ደምስ ለሀገር ደህንነት ለወደፊቱ አሳሳቢ አይደለም? አያጽፍም? አያናግርም? ለምን ነገርኩ እኮ። እንደውም አማራ እኮ እዛ ወለጋ የሚያልቀው አማራ እኮ በአገር ሰላም ቆሎ ቆርጥሞ ቆሎን የምትቆላ ሴት ናት እኮ የምትገደለው። ማንም የሚያቅራራላት የጦር መሪ የሌላት ማለት እዛ ጋር እያቅራራ ያለ የጦር መሪ የለም። በእንትና ላይ አወራርዳለሁ፣ እንትናን ድባቅ እመታለሁ፣ በጦርነት እደንሳለሁ የሚል አካል የለም ወለጋ ላይ። በዛ ምክንያት አይደለም ይህ ህዝብ የሚያልቅ። አየህ፣ እኔ ያንሳ እኮ ስለ ትግራይ ህዝብ ያንሳ ደስ ነው የሚለኝ፣ ትክክልም ነው መነሳቱ። ግን ማለት ምን ለማውራት ፈልጎ ስለማን ሲያወራ ሰው ይደብርሃላ ማለት ተቀባይነት የለውማ። ሁሉንም እንደ አገር ሰውነት አይኔ ሁሉንም ሊያይ ይገባል። ያንን ነው እኔ የማነሳው።
እንደ ወደ ሌሎቹ ከማለፋችን በፊት ያንቺንም አሁን ትንታኔ ስሰማ እዚህ ጽሁፍ ላይ ሌላ አስተያየት ሰጡም የአቶ ልደቱን የሚቃረኑ ሰዎችም ስሰማ ህወሓት የሆነ ነገር ሊሆን ሲል ነው ጽሁፎቹን የሚያወጣው የሚደርሰው፣ እሱን ለማንሳት ወደ ስልጣን ላይ ሊወጣ ለማድረግ ላይሆን ይችላል ብዬ እኔ እገምታለሁ። ግን የሆነ ነገር ሲሆን ስለ ህወሓት ይጽፋል፣ ስለ እንዲህ አይነት ጽሁፎች ያወጣል የሚል አስተያየቶች እሰማለሁኝ። እንደው አቶ ልደቱን ግን በህወሓት አፍቃሪነት እንደው መክሰስ ይቻላል? ከዚህ በፊት እንደው እንደ ሌሎቹ ብረት አንስተው ጫካ ይግቡ እንጂ አቶ ልደቱ በእሳቸው መጠን ህወሓትን የሞገተ የታገለ ምክር ቤትም ገብተው ይሁን ከዛም ውጭ ይሁን እንደሳቸው የታገለ ሰው አለ? አሁን ያንን ሁሉ ረስቶ ህወሓትን ሊያድን ህወሓትን በመውደድ መክሰስ ይቻላል? አቶ ልደቱ
ምን ልትለው አሁን እኔ ሊያድን ምናምን የሚል ውስጥ መግባት አልፈልግም፣ ግን የህወሓት መነጽር አድርገው ይህን ጽሁፍ እንደጻፉት ግን መናገር እችላለሁ። ዛሬ የህወሓትን መነጽር ደግሞ ዝም ብለው ደርሰው አጠለቁት ማለት አልችልም። የሆነ ተያያዥነት ነገር ያለዋል ነገር አለ። እንደገና በእሳቸው ልክ ህወሓትን የታገለ ብዬም እንደው ላንቆለጳጵስ አልፈልግም፣ ይቅርታ አድርግልኝና። ግን አቶ ልደቱን አሁን እንደው አውሪ ካልከኝ የፖለቲካ ግንዛቤያቸው ጥሩ ነው ምናምን፣ ግን ሁልጊዜ ህወሓት ነገር ላይ reference ያደርጉ ያሉ። ለምሳሌ አሁን የምታወራ ከሆነ እናየዋለን ወደኋላ ላይ ህወሓትን የሚያስነካ ነገር ላይ ወደኋላ ሲመለሱ ታያለህ። በዚህ ጽሁፍ ደረጃ ልምጣ ነው አሁን እሱን ልተውና አሁን እዚህ ጋር ምንድን ነው የሚሉት? ለምሳሌ ህወሓት ብዙ ያጠፋው ነገር አለ እንዳልኩ በአንድ ነገር አሁን ስለ ጦርነት ማብቃት እያወራህ ሰሜን ዕዝን attack በማድረጉ ምክንያት የኢትዮጵያ ህዝብ ሁሉ እንዳመረረ በህወሓት ላይ፣ እሱ ደግሞ የትግራይን ህዝብ እንደጎዳ ህወሓት ማንሳት እኮ አለብህ። ለምሳሌ ስለ አማራ ብልጽግና ያነሳል። ስለ አማራ ብልጽግና የአማራን ህዝብ እየጎዳ እንደሆነ ያነሳል። ትክክል ነው። ልክ እንደዛ ሁሉ ህወሓትም እየጎዳ እንደሆነ አንድ phrase አታነሳ። ኢትዮጵያን ለማጥፋት ሲኦል ድረስ ደርሳለሁ ያለ አካል እሱን ስህተት እንደሆነ አታነሳም። እንዲህ እያልክ ንቅስ አድርገህ በደንብ ማውጣት እኮ አለብህ ስህተት እንደሰራ። እኔ አሁን አቶ ጌታቸው ብለው አስታውስ ስለ ሀገር ነው አይደል አሁን እያወሩ ያሉት እሳቸው ስለ ሀገር ቀጣይነት ሲል አንደኛ እስከ ሲኦል ሄጄ አጠፋለሁ፣ የእንትንን ህዝብ አወራርዳለሁ ምናምን ምናምን የሚለው ነገር of course ተውት ብለዋል። ለስለስ ባለች ሁኔታ ነው የሚያልፏት ያችን። እንደሱ ግን አይደለም። ፍርጥርጥ አድርገህ በደንብ ማለት balanced መሆንህ መታወቅ ካለበት እኮ እንድሰማህ ካስፈለገ ማለት ነው። እና አሁን እሳቸው የሚሉት ምንድን ነው? ሲኦል ድረስ ወርዳለሁ ኢትዮጵያን ለማጥፋት ያለን አካል እንዴት ነው አሁን ከሻቢያ በምንድን ነው የሚለየው? አገርህን እዚህ ድረስ አጠፋለሁ ካለ ሻቢያን በጣም ያብጠለጥላሉ። እሱም ኢትዮጵያን አጠፋለሁ ካለ ሻቢያን የሚፈሩት በኢትዮጵያ አጥፊነት ከሆነ በሁለቱም እንዴት ሊመርጡ ቻሉ እሳቸው? እስቲ ንገረኝ። እና በቃ የህወሓትን ነገር ምንም አያነሱትም፣ ምንም ማለት ነው። እንደገና የመንግስት በስልጣን ጥመኝነት ምናምን ይከሳሉ። ህወሓትም ለምን ከስልጣን ተነሷ ብሎ ብሽቀት ውስጥ እንዳለ አብረው ማንሳት አለባቸው። እንደገና ደግሞ ኢትዮጵያ ታላቅ ሆና አታውቅም። እኔ ጌታቸው ራሳቸው ሲሉ በጆሮዬ ነው የሰማሁት። የኢትዮጵያ ታላቅነት ዘመን ይላሉ ነፍጠኞች፣ ግን መቼ ኢትዮጵያ ታላቅ ሆና እንደምታውቅም አናቅም። ይች ሀገር ይች እንደዚህ የሆነች ሀገር እስክትፈራርስ ሲኦል ድረስ እንወርዳለን አይነት ንግግሮች ነበሩ። ይሄን የሚናገር ከሆነ ህወሓት ከሻቢያ የበለጠ ሻቢያ የበለጠ አስፈሪ ሆኖ ለምንድን የታያቸው እሳቸው? ግራ ነው የሚያጋባ። ሰውም እኮ ወዶ አይደለም እንደዛ የሚለው፣ balanced የሆነ ነገር ስላጣ ነው። እና እኔ በዚህ አንጻር ነው ማየው አንተ የምትለው ነገር።
እንግዲህ ያነሳሻቸው ነገሮች አሁን እንደው አቶ ልደቱ ያነሱት የህወሓት መነጽር ስላደረጉ ነው ከዚያ angle ያዩት ነው የምትይኝ ያለው። እና እንደው ቅድም ካነሳሻቸው ተጨማሪ ታነሽ የምትችያቸው ነገሮች ካሉ ነፃ የሆነ በጣም balanced የሆነ ማንጸሪያን ገንዘብ ያደረገ ሰው እንዴት ነበረ ሊገነዘብ የሚገባው ጉዳዩ?
እኔ እኮ እሱን ነው ማንጸሪያ ላይ ያደረገ አካል መገንዘብ ያለበት ነገር እንዴት ነው ስትለኝ፣ አንደኛ ቅድም የነገርኩህን historical ነገሮች አብሮ ማየት አለበት። Historically የኢትዮጵያ ሕዝብ ለሻቢያና ለወያኔ አንዱን ለመምረጥ የሚቸገርባቸው facts እንዳሉ ማንሳት አለበት። ከዛ እሱን fact ዛሬ መተው አለበት ብሎ የሚመክሩ ከሆነም እንዴት አድርጎ ነው የሚተወው? እንደዚህ እነዚህ fact ኦች አሉ አውቃለሁ። ዛሬ ግን የተለየ ቀን ነው በዚህ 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 ምክንያት ብለህ ማሳየት አለብህ። ያኔ እኔ የራሴ convince ሆናለሁ እኮ፣ መማር እፈልጋለሁ። እኔ እንደሳቸው ካለ ሰው መማር የሚፈልግ ብዙ ነው። እሱን ማንሳት ያስፈልጋል በል። ሁለተኛ ደረጃ ደግሞ ወያኔ የሰራቸው grave mistakes አሉ። እሱን ማንሳት ያስፈልጋል። አሁን ጦርነቱ ራሱ ያልተሳካው ይላሉ፣ በኋላ በደንብ እናየዋለን። ጭፍን ጥላቻ drive ያደረገውና driven የሆነና ለሀገር አርቆ ማሰብ የተሳነው ስለሆነና የኛው መንግስት የስልጣን ጥም ስላለበት ብቻ ነው ጦርነቱ የተራዘመው ይላሉ፣ እናየዋለን። እሱም ልክ አይደለም። ያንን እንደዛ ነገሮችን ማየት የለብህም። እያንዳንዱ እውነት አለው። አማራም በዚህ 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 ለምሳሌ አማራው በፕሮፓጋንዳ ብቻ ተመርቶ አይነት ነገር ያወራሉ። ግዛቶች አሉት ያለቀበት የሞተበት ግዛቱ ተወስዶ dehumanize የተደረገበት አለ። እንደገና የትርክት ዘመቻ ፊሽካ ነፊው ህወሓት ነው። እንደውም እሳቸው የሚሉት ነው በፖለቲካ ማህበረሰቡ ደረጃ የፈጠራችሁት ችግር ምናምን ብለዋት ላላ አድርገዋት ነው የሚያልፉት። No፣ እንደዛ ቀላል አይደለም። በአማራ ህዝብ ውስጥ ያለውን ቁስል በደንብ ሊረዱ ይገባል። እኔ moment ወስዶ የሚያውቁ አይመስለኝም የአማራን ህዝብ ችግር ለመረዳት እሳቸው አይመስለኝም። እና ጊዜ ወስደው አስበውበት አሁን ለህወሓት እንደዚህ እንደሚሆኑት ማለት ነው። እሱን አንስተው እኔ ሰምቼ አላቅም።
ከምትሰጡት solution የተለያየ ግን የመጣ አይመስልሽም? አሁን ይሄ ልዩነት አሁን አንቺ እንደምትዩ በፕሮፓጋንዳ ተመርቶ ሳይሆን የአማራ ህዝብ የተወሰደበት መሬት አለ፣ ዋጋ የከፈለበት በእርግጥም ያየን የሰማ ነው የምናውቀው ታሪክ ነው። ይሄ ችግር ይፈታበታል ብላችሁ የምትጠብቁት መፍትሄ ግን አቶ ልደቱ የሚጋሩት አይነት አይደለም። እሳቸው ብዙ ጊዜ ደጋግሞ ሲናገሩ እንደምንሰማው የዚች ሀገር ችግር መዋቅራዊ ነው። ስለዚህ መዋቅራዊ ማስተካከያ በማድረግ ነው ይህን ህገ መንግስቱን አፍርሶ በሌላ እስከ መቀየር። አሁን ህገ መንግስቱን አፍርሰሽ ብትቀይሪ እነዚህ የመሬት ጥያቄዎች ቦታ ላይኖራቸው ይችላል።
እሱን አክሎ አንተ እንደምትለው አድርጎ መጻፍ ነው አማ እንደሱ መጻፍ እኮ ያስፈልጋል። እኔ እኮ ያልኩህ እሱን ነው። ቢያንስ ህዝቡ የመሬት ጥያቄ እንዳለው፣ በነዛ መሬቶች ምክንያት ዋጋ እንደከፈለ፣ እንዳልኩ እኮ የትርክት ዘመቻ እንደተደረገበት፣ የዛ አዝማቹ ህወሓት እንደሆነ፣ በዛ ምክንያት ደግሞ የአማራ ህዝብ እንደቆሰለ፣ እስከ ዛሬ እየሞተ እንዳለ ማንሳት አለባቸው ነው። በደርዙ በልኩ የአንዱን ችግር አቅልለህ፣ የአማራውን በጣም አቅልለህ፣ እዚህ ጋር ያለውን ኡኡ እያልክ ከፍየሉ በላይ እየጮህክ ከሆነ ልክ አይደለም። እሱን እኮ ነው እያልኩ ያለሁት። እሺ ለምሳሌ እኔ ላንሳለህ። የዚህን መንግስት እንትን የሚወቅሱት በምንድን ነው? ሻዕቢያን ጋብዞ በማምጣት ይላሉ። ሻዕቢያ ግን በጣም በቂ ምክንያት አለኝ መወርበት ነው እያለ ያለው። ያንን fact መረዳት ቅድም ስላነሳሁት አልመለስም። ግን ሻዕቢያን ጋብዞ ማምጣትን ሲከሱ ወያኔ ግን ምን ብሏል? እናንተ ሻዕቢያን ከጠራችሁ እኔ ደግሞ ሱዳንን ጠርቼ ጦርነቱን ቀጠናዊ ያደርገዋለሁ ብሏል። ነፍሳቸውን ይማር በአቶ ስዩም መስፍን አፍ ጦርነቱ ሳይጀመር ሱዳንን እንደሚጠራ ከተናገረ ሱዳን ላይ ወታደር እያሰለጠነ እንደሆነ ያውቁም እሳቸው። ማንን ለመውጋት ነው ከሱዳን ጋር እንትን የሚለው? ሱዳን 33,000 ጦር አለኝ ብለዋል አቶ ጌታቸው። እኔ ፈጥሬው አይደለም፣ እሱን ተናግረዋል። የአማራን ሕዝብ አርደው ሱዳን የሄዱ ጎረምሶቻቸው ነው ታጣቂ አድርገው አሁን የሚያመጡት። እሱ እንዴት ይረሳል? አሁን በዚህ side ሻዕቢያን መጥራቱ ልክ አይደለም፣ እውነት ነው ካልክ፣ በዛም side ደግሞ ሱዳንን ጠርተው እነሱ ማምጣታቸው የኢትዮጵያን ሕዝብ እንዳስቀየመ እናመጣለን ብለው ማሰባቸው፣ አሁንም ኮሪደሩ ይከፈት ይባላል። አሁን ይሄ የጎንደር ኮሪደር እሱ እኮ የሚፈራው ከሻዕቢያ እንትን ከጎንደር ከምንድን ነው ከሱዳን እኮ ወታደሮቻቸውን ያመጣሉ ተብሎ ነው። እዛ ጋር እያሰለጠኑ እንደሆነ በሱዳን መንግስት እንደሚደገፉ እንዴት ይሄ ይረሳል? እነሱም እኮ እያመጡ ነው ከውጭ፣ ወይስ በእነሱ ላይ ሲሆን ያምራል? ያን ለምን አልነኩም እሳቸው? ለምን ያን አላነሱም? Balanced judgment ምልህ እሱን ነው። እና ይሄን ሁላ ነገሩን ልትጽፍ እስከተቀመጥክ ድረስ full fledged በሆነ ሁኔታ በሚታይ አድሎ አይደለም መሆን ያለበት እና ብለዋል። አቶ ስዩምን የሚያክሉ ሰው influential ሰው ናቸው። ነፍሳቸውን ይማር ከመሞታቸው በፊት በደንብ ጦርነቱን frame የሚያደርጉ ሰው ናቸው። ከሚያደርጉት መሀል ናቸው። እሳቸው ምን ብለዋል? ሱዳንን አመጣለሁ እናመጣለን እኛም ኤርትራን የምታመጡ ከሆነ ነው። አሁን ሱዳን በእኛም ላይ የመሬት ጥያቄ ያላት፣ ኤርትራን በእኛው ላይ ያው ባድመና ሽራሮ በእኛው ላይ ጥያቄ ያላቸው ሁለቱም ይሆናሉ። ይሄኛው መንግስት ተሳስቶ ሻዕቢያን ቢጠራ እንኳን አንተ መጥራት አለብህ ወይ? አንደኛ። ሁለተኛ የህወሓት መነጽር ያልኩ ቅድም ምንድን ነው ምን ይላል መሰለህ፣ እናየዋለን። በ civil war ጊዜ አንዱ አንዱን ለማሸነፍ ሲፈልግ ሌላ ሀገር መጋበዙ እውነት ነው ይላሉ። ግን ጠላትነቱ ከተረጋገጠ እንደ ሻዕቢያ ካለ አካል ጋር መወገን ግን በዓለም ላይ ታይቶ አይታወቅም ይላሉ። አሁን እዚህ ጋር ራሱ የወያኔ framing የምታየው ምን መሰለ፣ ጠላትነቱ ከተረጋገጠው ከሻዕቢያ መንግስት ጋር ይላሉ። እቼ የወያኔ መነጽር አድርገህ ስታይ የምታያት እይታ ናት እንጂ እኮ በዚህኛው አንጻር ደግሞ ስታይ ይሄኛው መንግስት ከሻዕቢያ ጋር ያለውን የጥል ግድግዳ አፍርሻለሁ ነው የሚለው፣ ሰላም ፈጥሬያለሁ ነው የሚለው። አየህ፣ ስለዚህ ጠላትነቱ የተረጋገጠው የሻዕቢያ በማን መነጽር ስታይ ነው? በወያኔ። በዚህኛው መነጽር ስታይ ደግሞ ሰላም ፈጥሬ ኖቤል ወስጃለሁ ነው የሚለው ይሄኛው ጠቅላይ ሚኒስትር ደግሞ። አየህ፣ ስለዚህ ጠላትነቱ ስለተረጋገጠ ብሎ በዚህ መንደርደሪያ ላይ conclusion ኖች ይሰጣል። Bold የሆኑ conclusion ኖች እንዴት ይሄ መንግስት ኃጢአተኛ እንደሆነ፣ እንዴት የኢትዮጵያ ሕዝብ ሻዕቢያን ባለማውገዙ እንዴት ኃጢአተኛ እንደሆነ በደንብ ነው የሚዘረዝረው። የሞራል ዝቅጠት ይላል፣ ውርደት ይላል። እኔ እንደው በዚህ ዘመን በመፈጠሬ ብሎ ሁላ ራሱን የመርገም ነገር ሁላ አለ። አይተህ ከሆነ ይሄ ሁላ የሚመጣው የማን መነጽር አድርገህ ሻዕቢያን ስታይ ነው? የወያኔ መነጽር አድርገህ ስታይ ነው። ይሄኛው መንግስት ደግሞ የሚለው ሌላ ታሪክ ነው። የኢትዮጵያ መንግስት የኢትዮጵያ ሕዝብ ደግሞ ምን እንደሚል ቅድም ነግሬሃለሁ። ሻዕቢያ ለኢትዮጵያ ደግ ነው ብሎ አይደለም። አሁን አቶ ልደቱ እንደሚያስቡት አይደለም። በጥንቃቄ መያዝ እንዳለበት የኢትዮጵያ ሕዝብ በደንብ ነው የሚያውቀው። ግን የኢትዮጵያ ሕዝብ በሻዕቢያና በወያኔ መሀል ገንጣይ አስገንጣይ ነው ደርግ የሚለው፣ ገንጣይ አስገንጣይ ናቸው ነው በኢትዮጵያ ሕዝብ እንዲህ አይነት ሁሉም ባልልም እኔ ደግሞ የምረዳው እሱን ነው። ስለዚህ ያሉ ድምፆችን መረዳት ያስፈልጋል። የአማራም ሕዝብ ደግሞ እንደው የኤርትራ የሻዕቢያ ነገር ወዝውዞት አይደለም። ስንት ነገር አለበት፣ የራሱ የህይወት ጉዳይ ነው። ማይካድራን ያለመድገም ጉዳይ ነው እንጂ ያን ያህል የደላው አይደለም የአማራ ሕዝብ ስለ ሻዕቢያ የሚጨነቀው አቶ ልደቱ እንደሚጨነቁት ያህል የሻዕቢያ ነገር ጨንቆት ከሻዕቢያ ጋር side ለመያዝ ብሎ እሱ የደላው ሰው ወሬ ነው። እውነት ለመናገር የአማራ ሕዝብ የነፍሱ ጭጊቢ ጉዳይ ላይ ነው። ግን አቶ ልደቱ ያው ቆም ብለው የአማራን ሕዝብ ጉዳይ heartbeat ኡን፣ ችግሩን፣ እያለፈበት ያለውን መከራ ካዩ ወያኔ ሊወቀስ ነው። የወያኔ ነገር የዚህ ሁላ ማን ነው? ራሱ ወያኔ ነው። አሁንም የወያኔ መነጽር ስታደርግ ይሄን አታይም። እሱን ነው እኔ የምለው።
እንግዲህ ዛሬ ጉዳዩን አቶ ልደቱ የጻፉትን ነገር ሁሉም ነገር ላይ፣ almost ሁሉም አንቀጽ ላይ ጥያቄዎች አሉኝ ስላልሽ ልናደርግ የምንችለው ጥያቄ ሊነሳባቸው የሚችሉትን አንቀጾች እናነሳለን። ተመልካቾቻችን የትኛው አንቀጽ እንደሆነ እንዲረዱ ከዚያ ያንቺን reflection ደግሞ እንሰማለን። እንደዛ እያደረግን እንሄዳለን። ምንድን ነው መጀመሪያ አካባቢ የጻፉት? ያው ስለ ጤና ችግራቸው ምናምን ጽፏል። እሱን እናልፈውና ቀደም ሲል ይላሉ፣ ቀደም ሲል በተለያዩ የመገናኛ ብዙኃን በተደጋጋሚ ለመግለጽ እንደሞከርኩት ወቅቱ ኢትዮጵያውያን ከአርቆ አሳቢነት፣ ከሀገር ወዳድነት፣ ከሕዝብ አብሮነት፣ ከስብዕናም ሆነ ከሞራል አኳያ በዝቅጠት ደረጃ ላይ የምንገኝበት ነው። ይህ ባይሆን ኖሮ የኢትዮጵያ ሕዝብ ቁጥር አንድ ታሪካዊ ጠላት ከሆነው ከኢሳያስ አፈወርቂ ጋር አብረን የራሳችን አካል የሆነውን የትግራይን ሕዝብ ለማጥቃት መሞከር እንኳንስ በተግባር ልንፈጽመው ቀርቶ በሀሳብ ደረጃ ሊነሳና ልንወያይበት የሚገባ ቁም ነገር አልነበረም። በዚህ ዘመን ይህ መሆኑን ሳስብም በግሌ የወቅቱ የፖለቲካ አካል በመሆኔ እጅግ ጥልቅ የሆነ ሐዘንና ከፍተኛ ቁጭት ይሰማኛል ይላሉ። ምን አግኝተሽበት?
ላይ አሁን እኔ የማነሳው ነገር ምን መሰለህ? የኢትዮጵያ ሕዝብ ከኢሳያስ አፈወርቂ ጋር አብሯል ይላሉ። አንደኛ ስላማበሩ 100% መናገር አትችልም። እውነት ነው፣ የሚያብር አለ። ከኢሳያስ ጋር ሆነን ነው ችግራችንን የምንፈታው የሚል ይኖራል አለ። እኔ በእንትንም ሰምቼ አውቃለሁ። እንደ ተንታኝም እንደ ጋዜጠኛም ይሄ ከመንግስት ጋር touch ያላቸው ጋዜጠኞች ያን ያነሳሉ። ያ ግን የሁሉም ኢትዮጵያዊ አቋም አይደለም። እሳቸው እንደዚህ በጣም conclude የሚያደርጉት እንዴት ነው ነው? አንደኛ እንዳልኩ ነው፣ የኢትዮጵያ ሕዝብ ሻዕቢያን የሚያየው ምንድን ነው? የ100 ዓመት የቤት ስራ ለሀገራችን ሰጥቷል ብሎ የሚያስበው መዓት ነው። ለምሳሌ እኔ ልንገርህ፣ እያሰቃየን ያለው የብሔር ፖለቲካ ደራሲው ሻዕቢያ ነው ብሎ የሚያስብ ብዙ ነው። በሻዕቢያና በወያኔ መሀል እኔ ልዩነት የለኝም የሚልህ መዓት ነው፣ ብዙ ነው። ይሄ ብልጽግና touch ያለው ሰው ብቻ ነው ይሄ የሚያስበው። ስለዚህ ግን ጥሩ ነገር ምንድን ነው? የኢትዮጵያ ሕዝብ ሻዕቢያንም ወያኔንም አንድ ነው የሚያየው። እንዳልኩ ወደብ አልባ ያደረገኝ፣ የ100 ዓመት የቤት ስራ የሰጠኝ፣ አንድ ላይ ሆኖ ሲያደሙኝ የኖሩ ያንን ነው የሚያየው ኢትዮጵያ ሕዝብ። አቶ ልደቱ እንደዚህ አድርገው አስባሉ። አንድ በጣም የገረመኝ እሱ ነው። ሁለተኛ ደግሞ ከሻዕቢያ ጋር ያሳበረው አካልም ካለ ምክንያቱ የሞራል ዝቅጠት ነው ብሎ ነው የሚያስቡት። አርቆ አለማሰብ ነው ብሎ ነው የሚያስቡት። ክህደት ነው ብሎ ነው የሚያስቡት። አይደለም። በወያኔ ጉዳዮች መናደድም ሊሆን ይችላል። ወያኔ ካረገው ነገር አንጻር ሊሆን ይችላል። እሱም እሺ፣ ወያኔ ቢያናድድ ታዲያ ከሌላ ሀገር ጋር መወገን ያስፈልጋል ወይ? ማን ነው ወግኖ ያሳየው? እሳቸው የሚሉት ማንን እንደሆነ አልገባኝም። የሀገር መከላከያ ሰራዊት ከሆነ ራሱ ስለተወጋ ተዋጋ። ያኛው ደግሞ የራሴ ጉዳይ ያለኝ ብሎ መጣ። ለዛ በር የከፈተው ማን ነው? ክፍት በር አድርጎ ያም እንደፈለገ እንዲገባ ያደረገው ማን ነው? አሁን በሀገር ሰላም ህወሓት ቁጭ ባለበት ቢገባ እኮ ማንም ኢትዮጵያዊ ዝም አይልም። ሻዕቢያ ቢገባ እንደፈለገ የዘላን በር እንዲሆን ያደረገው የትግራይን ግዛት ራሱ ወያኔ ጦርነት አንስቶ ነው። ወደ እንደውም አቶ ኢሳያስ ራሱ ምን ብሏል? እኔ እኮ የገረመኝ አለ፣ ወደኛም ወደ አማራ ክልልም ወደ ሰሜን እዝም በአንዴ የመምታት እብደት ያብዳሉ ብዬ አላስብም። የፈለገ ቢያብዱ በአንዴ ይህን ሁላ በተን የመንካት እብደት ብሎ ነው እሱም የገለጸው በዚህ መንገድ። እንደዚህ ብለው ጦርነት loophole ከከፈቱ በኋላ የኤርትራ መንግስት እየመጣ በቃ እንደውም እንኳን ተነፋልኝ ፊሽካ ነው የሚለው። ድሮም በቋፍ ነው ያለው፣ መሬቶቹን ለመውሰድ ይገለብጡኛል ብሎ ያስባል ምናምን፣ ጥሩ አያስብላቸውም እንደምታውቀው። ሲገባ የኢትዮጵያ መንግስት እኮ ያለ የሌለ ጦሩን ከሀገር ዳርቻ ሰብስቦ በመደናገጥ ነው ወዲያው እንትን ሲል የነበረው። በዛ ወቅት ሻዕቢያንም ህወሓትንም ተዋግቶ ማድረግ ነበረበት። እንደዚህ አይነት ስትራቴጂ ማውጣት ነበረበት የኢትዮጵያ መንግስት ነው የሚሉት አልገባኝም። እኔ የሞራል ዝቅጠት፣ አርቆ አለማሰብ፣ አለመቻል የሚባል ነገርም አለ እዚህ ውስጥ። አለመቻልም ህወሓትም አስቻይ ሁኔታ አልፈጠረም። ከህወሓት ልግጠም ብትል እንኳን፣ የትግራይን ህዝብ protect ላርግ ብትል እንኳን ወያኔ ራሱ በሀገር መከላከያ ሰራዊት ላይ እኮ ያኔ እየተኮሰ ነው። ስለዚህ የሀገር መከላከያ ሰራዊት በቀኝ እጁ ሻዕቢያን በግራ እጁ ህወሓትን ነበር መዋጋት ያለበት፣ እየታረደ እየተጣለ ማለት ነው። በሰሜን ዕዝ ምን እንደተደረገ ሊክዱ አይችሉም። እሱን ምንም አልነበረውም እኮ የኢትዮጵያ መንግስት እኮ በጣም በጣም አደጋ ላይ እኮ ነው የነበረው አይደል እንዴ? በዛ ላይ ሱዳንም እንዲገባ መዓት የትግራይ አክቲቪስቶች ሲያጨበጭቡ ነው ትዝ ይለኛል። ጎንደር ገብቶ ይሄው ባንዲራ ተከለላችሁ ይሄው እያሉ ማለት ነው። ይሄ እንዲህ አይነትም context ነበር። ይሄን ለምን አላዩም ነው ግራ የገባኝ እሱ ነው። ስለዚህ አርቆ ሀሳቢነት፣ አብሮ የመኖርን ችግር ምናምን ወይም እኛ ለትግራይ ህዝብ፣ የኢትዮጵያ ህዝብ ለትግራይ ህዝብ እሳቸው የሚያዝኑትን ያህል አንጀት ስለሌለው ምናምን አድርገው ነው ያስቀመጡት። አይደለም፣ ራሱ ወያኔ የፈጠረው ነው ብያለሁ ቅድም። የአጋንንት በር የከፈተው ራሱ ነው። አስገባ። በዛ ሰዓት እኔ እውነት ራሴ የኢትዮጵያ መንግስት ብሆን ምንድን ነበር ማድረገው? ምን ብለህ ነው የምታዘው? ቆይ okay፣ በአንድ እጃችሁ ወደዛ ተኩሱ፣ በአንድ እጃ እንደዚህ አይነት አቋም ላይስ ነበሩ ወይ? 70%ቱን መጥቶ አከርካሪ የሰበረው ራሱ ነው ህወሓት። ይሄ ለራስ በተሰጠ አላስፈላጊ ግምት የሀገር መከላከያ ሰራዊትን መትቼ አከርካሪውን ብዬ አሸንፌ፣ ከዛ አማራም ጦር ሲመጣ አሸንፌ በጦር እንደምደንስ አሳያለሁ ነው። ይህ በጣም የተሳሳተ ግምት ነው። እንዲህ አይነት ችግር ውስጥ የጣለን እንዲህ አይነት ስህተት እንደሰራ ህወሓትም አብረህ አውርተህ ነው ለሰላም ስለ ሰላም የምትሄደው። ካልሆነ እንደተባለው ህወሓትን ልታድን መጣ ነው የምትባለው። ምን ጥቅም አለው? እሱን ነው እኔ ማነሳው።
ሌላ ያነሱት ነገር ምንድን ነው አቶ ልደቱ? ከሌሎችም ሆነ ከራሳችን ሀገር የፖለቲካ ታሪክ እንደምንገነዘበው በአንድ ሀገር ውስጥ የእርስ በርስ ጦርነት ሲከሰት ተፋላሚ ወገኖች አንዱ በሌላው ላይ የበላይነት ለማግኘት ሲሉ ከውጭ መንግስታት ጋር የገንዘብ፣ የትጥቅ፣ የባለሙያ፣ የስልጠና ወይም የዲፕሎማሲ ድጋፍ ለማግኘት መሞከራቸው የተለመደና የሚጠበቅ ነው። ነገር ግን በጠላትነቱ ከሚታወቅ አንድ የጎረቤት ሀገር መንግስት ጋር በአንድነት የጦርነት ግንባር ተሰልፎ የራስን ሀገርና ሕዝብ በግልጽ መውጋት ያልተለመደና የማይገባ ድርጊት ብቻ ሳይሆን እጅግ አሳፋሪ የሆነና የተሳሳተ አዲስ የታሪክ ክስተት ነው ይላሉ።
እውነት አዲስ የታሪክ ክስተት አይደለም፣ ግን ያው መነጽሩ ህወሓት የሚያደርገውን ነገር ስለማያሳያቸው ነው እንጂ አንደኛ ቅድም ነግሬያለሁ፣ በጠላትነቱ ከሚታወቅ የጎረቤት ሀገር ጋር ይላሉ። ያ የማን መነጽር ነው ነው? ይሄኛው መንግስት ሰላም ፈጥሬያለሁ ብሎ ነው የሚያስበው። ገብቷል። ስለዚህ ከኤርትራ መንግስት ጋር ጠላት አይደለሁም ብሎ የሚያስብ።
የኢትዮጵያ መንግስት ሰላም መፍጠሩ ላይ ራሱ ግን ጥያቄ ነበራቸው ከጦርነቱም በፊት አቶ ልደቱ። ምክንያቱም ከኢሳያስ አፈወርቂን አምኖ ከእሳቸው ጋር ሰላም መፍጠር ለኢትዮጵያ ስጋት ነው። ምክንያቱም ያንን ሁሉ ነገር አንቺ እንደምትይው ከህወሓት ጋር በመሆን ኢትዮጵያ ላይ እንደውም ለኢትዮጵያ ጠላት ቁጥር አንድ እሳቸው ናቸው እያሉ ነበር የሚያወሩት ከጦርነቱም በፊት። አሁን በጦርነቱ ደግሞ ይባስ የአንድ ግንባር ሰልፈኛ መሆናቸውን ሲያዩ እንደዚህ ቢሉ ይደንቃል። ከእሳቸው አንጻር
እውነታውን አይቀይረውም ማማ፣ እውነታውን ነው እኮ እኔ እያልኩ ያለሁት። እኔ እንደፈለግኩ ላስብ እችላለሁ። የዚህኛው መንግስት እውነታ ግን ጠብ ግድግዳን አፍርሻለሁ የሚል ነው። አንተ እኮ እንደ እውነታና እንደ አንተን perceive እንዳረከው ነው act የምታደርገው እንጂ ልደቱ perceive እንዳረገው አይደለም። ልደቱ perceive የሚያደርገው ጠላትነቱ የተረጋገጠ፣ መጀመሪያ ጠላትነት የተረጋገጠ የሚባል ነገር የለም። የሁል ጊዜ ጠላት የለማ። ይሄን ማያውቁ ሰው አይደሉም አቶ ልደቱ። እኔ ላስተምር አይደለም፣ ያውቃሉ። ግን ያው እንዳልኩ የመነጽር ጉዳይ ነው ብያለሁ። ስለዚህ ይሄኛው መንግስት የሁል ጊዜ ጠላቴ ነው ብሎ አያስብም። ታርቄዋለሁ፣ እንደውም አዲስ አፍላ ፍቅር ላይ ነው ያሉት እኮ አየህ። እሱን ነው መነጽር ምለህ። አሁን እንደ ጸሐፊ side መያዝ የለብህም። ከሁለቱም side ትወጣና ውጭ ሆነህ የዚህኛው እውነት ምንድን ነው? እንዴት ነው የሚያስበው? ይሄኛው እንዴት ነው የሚያስበው? በዚህ መሀል ምን gap፣ የሰላም gap ልፍጠር ካልክ ነው ልክ የምትሆነው እንጂ ተንጋደህ ነው የምትቆመው ካልሆነ። አሁን የጽሁፍ ተንጋዶ የቆመው ለዛ ነው። እና ይሄኛው እንደዛ ብሎ አያስብም ነው አንደኛ። ሁለተኛ ምን ይላሉ? የአዲስ ታሪካዊ ክስተት ነው ይላሉ። አዲስ ታሪካዊ ክስተት አይደለም። ለምሳሌ ዚያድ ባሬ ኢትዮጵያ የተረጋገጠ ጠላት በነበረበት ሰዓት ወያኔ ድጋፍ አሳይቷል። Geographically አጠገብ ቢሆኑ እነግርሃለሁ ሊታኮሱ ይመጣሉ። እሱም በምን አወቅሽ ካልከኝ ዛሬ ከሱዳን ጋር ሆኜ እወጋችኋለሁ ኤርትራን ካመጣችሁ እያለ እያስፈራራ ነበር። እሱ regional መንግስት ነው በነገር ያው የፌዴራል መንግስት ነው። የፌዴራል መንግስቱ ከፌዴራል መንግስት ጋር ገጠመ። እኔ ደግሞ ራሳቸውን ያው ሾመው ጨርሰዋል። ከሱዳን ጋር እሆናለሁ ነው ዛሬ የሚሉት። እሆናለሁ ብቻ አይደለም፣ ጦር ያሰለጥናሉ። ጌታቸው ረዳ ነግሮናል ጦር እንደሚያሰለጥኑ። እና ይሄ አሁን የት ነው እንግዲህ ሱዳን የኤርትራ ምንድን ነው የትግራይ ክፍል ነው ሊለን ነው ምንድን ነው? ስለዚህ አዲስ ክስተት አይደለም። ወያኔ በጣም ብዙ ጊዜ አድርጓል። የእናት ሀገሩን ቅኝ ገዥ ብሏል። አዲስ ታሪካዊ ክስተት ወያኔ ያልፈጠረው ነገር እዚህ ሀገር እስከ ዛሬ የለም። ሁሏን ወያኔ የጀመራት ናት። ስለዚህ አዲስ ታሪካዊ ክስተት ነው። ከሁሉ ከሁሉ እሱን ተወውና በጣም የወያኔ እንትን ነው መነጽር ነው ያልኩህ፣ ጠላትነቱ የተረጋገጠ የጎረቤት ሀገር የሚለው ነው አይደለም፣ ለዚህኛው መንግስት አይደለም። ይሄንን በራሱ አተያይ perceive ካደረገ በኋላ ወያኔም እንደዚህ perceive ያደርጋል። እንደነገርኩ ነው። እኔ ማምነው ምን ብዬ ነው፣ ሰላም ማምጣት ከፈለግ የወያኔንም መነጽር ማስቀመጥ አለብህ፣ የዚህ የብልጽግናን መነጽር ማስቀመጥ አለብህ። ግን መረዳት ግን ደግሞ ያስፈልጋል። Context ኦችን መረዳት ያስፈልጋል። አሁን በዛ ሰዓት ጎረቤት ሀገር ጠላትም አልከው ምንም መጣ፣ ሱዳንም መጣ እኮ ከአቅሙ በላይ ስለሆነ የመንግስት ዝም ብሎ ነው ሱዳንን እያየ ያለው። አየህ መተንተን፣ አይ አማራን ህዝብ ሊያስፈጅ ብሎ የሚተነትንም አለ እኮ of course። ግን የአቅም ማጣትም ነው። ኤርትራን ብቻ አይደለም ዝም ያለው ይሄ መንግስት፣ ሱዳንንም ነው። ለምን እድሜ ለወያኔ 70% ኡን ወታደር መጥቷል፣ አጥፍቷል። ሰሜን ዕዝን proudly ነው ይሄን የሚያወራው፣ የሚያሳፍር ነገር ማለት ነው። ስለዚህ እንዳልኩ ነው፣ በቀኝ እጅ ኤርትራን በግራ እጅ ሻዕቢያ ምንድን ነው ወያኔን የሚዋጋበት አቅሙም ጉልበቱም ዝግጅቱም አልነበረውም የኢትዮጵያ መንግስት። ስለዚህ መውቀስ አትችልም። ይሄንን ና ብሎ ጋብዞ ይላል።
መቼ እሱ ሻዕቢያ እስከሚጋበዝ ይጠብቃል? ፍርድ ቤት የወሰነልኝን መሬቶች አንድ ቀን አስከብራለሁ እያለ ነው የኖረው። አየህ፣ እነሱም ደግሞ 51 ጊዜ ሊታረቁት ሞክረው ነበር ሻዕቢያዎቹ፣ ወያኔዎቹ። እንደው እኔ እውነት እናውራና አሁን ሻዕቢያ ፊት ቢሰጣቸው፣ ሰላም ቢፈጥርላቸው፣ እኛ ሁለታችን ኤርትራና ትግራይ አንድ ነን እና ምናምን ብለው ወደዚያ አፈሙዝ አያዞሩም። እንደ እውነት እውነት እናውራ፣ ፊት ስላልሰጠ ነው ሰውየው። ስለዚህ አንተ ሞክረህ ያልተሳካልህ ነገር ኃጢአት ነው ብለህ ብዙ ማውራት ጥሩ አይደለም። ሞክረዋል፣ ይሞክራሉ አሁንም ድረስ። አሁን ሻዕቢያንም እኮ እኔን ልጥሉኝ ትፈልጋላችሁ ይላል ሰውየው። የሚጥሉት ለምንድን ነው? የእነሱን መልክ የያዘ መንግስት እዛ ጋር ከፈጠሩ በኋላ ሁለቱ ህዝብ አንድ ነው ብለው ያ ትግሬ ትግርኝ ብለው ድሮ የሚያልሙት የነበረውን እውነት አድርጎ አሁንም ወደ ኢትዮጵያ አፈሙዝ ለማዞር ነው። ሌላ ምንድን እና ይሄን ነው፣ በዚህ አንጻር ነው ልክ አይደለም አቶ ልደቱ ልክ አይመስለኝም የምለው ለዛ ነው።
ሌላውን ለማንሳት ኢትዮጵያውያን በጎላ ሁኔታ የምንታወቅበት ታሪክ የውጭ ወራሪ ኃይል ሲመጣብን የውስጥ ልዩነቶቻችንን ወደ ጎን በመተውና በአንድነት በመቆም ሀገርን ከጥቃት በመከላከል ነው። ከጠላት ጦር ጋር በአንድ ግንባር ተሰልፎ የራስን ግዛትና ሕዝብ መውረር የእኛ መንግስታት ታሪክ መገለጫ ሆኖ አያውቅም። ከጠላት ጋር ተሰልፈው ሀገርን የሚወጉ አንዳንድ አካባቢያዊ ኃይሎች ወይም ግለሰቦች በየዘመኑ ባይጠፉም በስልጣን ላይ የሚገኝ የአንድ ሀገር መንግስት ራሱ የሚያስተዳድረውን ሕዝብ ጠላት የሆነ ሌላ የውጭ ኃይል ጋብዞና በራሱም ሆነ በጠላት ግዛት በኩል በአንድ ግንባር አብሮ ተሰልፎ ሲወጋ ማየት ግን በዶክተር አብይ ዘመን ብቻ ሲሆን የታየ አዲስ ክስተት ነው። ይህ ክስተት የአሁኑንም ሆነ የመጪውን ትውልድ አንገት የሚያስደፋና አሳፋሪ የታሪክ ገጽታችን ሆኖ ሲወሳ የሚኖር ነው ይላሉ አቶ ልደቱ።
አሁን ጋብዞ የሚለው ላይ ነው እኔ ጥያቄ ያለኝ። አብሮ አለመሆን፣ የራስን ህዝብ አለመውጋት ችሎ አይደለም ይሄ መንግስት እንትን ያለው። ቅድም ስላለመቻል ብዙ አውርተናል። አለመቻል የሚባል ነገርም አለ። በሱዳን ማየት ትችላለሽ። ትግራይን ጠልተው ነው ምናምን ሻዕቢያ እንዲፈጀው ፈልገው ነው ከተባለሽ ሱዳንን ስለምደው ዝም የሚባለው? አሁንም thanks to them military ው ethnicize ነበረ። ከዛ በኋላ deep state ኡ ምኑ ይዘው መቀሌ ሄዱ። የተረፈውንም በኔትወርካቸው ተጠቅመው paralyze አድርገው ነበረ። እሱ አለመቻል ደጋግሜ ተናግሬያለሁ። እሱ እንደዛ ነው። ጋብዞ የሚለውስ እስኪ ጋበዝ እነሱ ሲወረወሩት ሮኬት ምንድን ነው? Instigate አያደርግም ጦርነት የከፈቱትስ ነገር እሱንስ ቢሆን ሊያጠፉኝ ይፈልጋሉ ብሎ ሰውየው perceive ያደርጋል። መንግስቴን ገልብጠው ሌላ ሊያመጡ ይፈልጋሉ። ብቻ እነሱ የቆሰቆሱት ጦርነት፣ ሰሜን ዕዝን በመምታት የጀመሩት ጦርነት በር ከፍቷል እና ጋብዞ አይበል ነው፣ ጋብዞ አይደለም ነው። ጋብዞ ሳይሆን ራሱ ምክንያት ነበረው። ግዛት አለኝ የሚላል፣ እኔ ልጥሉኝ ነው የሚላል። 20 ምናምን ዓመት ከዓለም ገልለውት በዲፕሎማሲው በጣም ሲጎዱት ኖረዋል። እንደዛ እንደዛ አይነት ቂም አለበት። ያ ሁላ ሆኖ ግን ጦርነቱን ባይከፍቱ ኖሮ ይሄ ሁላ ነገር አይመጣም ነበር። ከተከፈተም በኋላ ደግሞ ለራሱ cause መጣ እንጂ ደከማ። በቃ አገሪቷ እኮ ተከፈተች፣ በሯ ተከፈተ። ማንም ይገባል፣ ማንም እንደሚገባ ገቡ። ሱዳንም እንደገባ ማለት ነው። ለሱዳንም react አላረገም ይሄ መንግስት፣ ለዚህኛውም react አላረገም። ምናልባት ግንባር ፈጥሮ አብሮ ወግቶናል ነው እንግዲህ እሱ የሚሉት። ግንባር ፈጥሮ አብሮ ወግቷል። እኔ አሁን ስለሱ እንግዲህ አብሬ ወግቻለሁ ኢትዮጵያ መንግስት of course ላይልልህ ይችላል። ግን ግንባር ምንድን ነው ፍቅር ጀምሬያለሁ ነው። ከሻዕቢያ ጋር ፍቅር እስከጀመረ ድረስ አያረግም ማለት አልችልም። ያንን ግን እነሱ ይሄ ሰውዬ ቀን እንደሚጠብቅላቸው ሲያውቁ እሱ እንዳለው ነው፣ እብደት ነው። በሶስት ግንባር አንዴ እንትን ብለው ህዝቡን እንደዚህ አይነት መከራ ውስጥ ከተዋል። ጎበዝ ስለሆንን ባህላችን ስለሆነ መዋጋት ብለው ማለት ነው። Wisely ለህዝባቸው ማሰብ የነበረባቸው እነሱ ናቸው። አሁን ህዝቡ እንግዲህ በእነሱ wisely ባለማሰብ እየተጎዳ ነው። እሱ በጣም ነው የሚያሳዝነው። ግን አሁንም ይሄ በዚህ መንግስት ላይ መደፍደፍ ጋብዞ አምጥቶ ነው ምናምን አይደለም፣ ነገር ፈልገው ነው እነሱ። አሁንም የህወሓትን መነጽር ካረክ አይታይህም፣ ቅድም እንዳልኩት ማለት ነው።
ስለዚህ ልቅስ የጋበዘው ራሱ ህወሓት ሮኬት ተኩሶ።
አዎ ጋብዞ፣ አዎ እንደውም በጠብ አጫሪነት ራሱ ነው የጋበዘው ነው የምለው።
ሌላው ያነሱት ሀሳብ አቶ ልደቱም አንዳንድ በጭፍን የህዝብ ጥላቻና በስልጣን ጥም የታወሩ ግልብ የፖለቲካ ሰዎችና ማህበራዊ አንቂዎች ትግራይንና የትግራይን ህዝብ የኢትዮጵያ አካል እንዳልሆኑ በመቁጠር የወቅቱን የሻዕቢያ ወረራ በትግራይ ወይም በህወሓት ላይ ብቻ የተቃጣ እንደሆነ፣ ይህን የሻዕቢያ ጣልቃ ገብነትም ሀገርን የሚጠቅም ድርጊት እንደሆነ አድርገው እንደሚያዩት ግልጽ ነው። ሆኖም ከጊዜያዊ ጥላቻ ስሜት ርቆና የሀገርንና የህዝብ ጥቅምን አስቀድሞ ሁኔታውን ለመገንዘብ ለሚፈልግ ለማንኛውም ቀና ዜጋ የወቅቱ የሻዕቢያ ወረራ በኢትዮጵያውያን ላይ የተቃጣ ጥቃት ከመሆኑም በላይ ኢትዮጵያውያን እስከ ወዲያኛው መዳን በማትችልበት መጠን የማፍረሱ ሴራ አካል መሆኑን መገንዘብ አይሳነውም ይላል።
እዚህ ጋር ያው እንዳልኩ ነው፣ ይሄ የህወሓት ፕሮፓጋንዳ፣ የህወሓት መነጽር ምናምን ነው። እና አሁን በጣም ቅድም ያልናቸው ነገሮች አንድ ላይ ሰብስቦ የያዘ አንቀጽ ነው ይሄ። እና የህወሓት ጥላቻ እንዲያደርጋቸው፣ አዎ፣ እኔ እኮ አሁን እዚህ ጋር አጋራችኋለሁ ሀሳባቸውን። ሻዕቢያ ለኢትዮጵያ ሕዝብ እኔ መድህን ነው ብዬ አላስብም። ይቅርታ አድርግልኝ። በኢትዮጵያ expense እኖራለሁ ብሎ የጀመረ አካል ነው መጀመሪያው ነው። እችን ነገር ግን ያስቻሉት ኢትዮጵያን የማፍረስን ሴራው ምናምን የሚባለው ይሄ ሁሉ እሳቸው ለሻዕቢያ ብቻ የሚሰጡት ነገር ለወያኔም ነው አብሬ የሚሰጠው እኔ። ኢትዮጵያን የማፍረስ ሴራ ብቻውን ዶልቶ አያውቅም ሻዕቢያ። በኢትዮጵያ ላይ የሚደረግ ማንኛውንም ነገር ካለ ወያኔ part ነው የዛ፣ historically ም አሁንም ቢሆን ማለት ነው። ወያኔ ኢትዮጵያን የሚወዳት አዲስ አበባ ቁጭ ብሎ ሲዘርፍ ብቻ ነው። እስቲ እኔ ይቅርብኝ ያለው ምን ነገር አለ? በቃ እኔ ከጦርነት ከተነሳሁ በኋላ እስኪ ለሰላም ላዋጣ ብሏል እንዴ? አላለም። ስለዚህ ሻዕቢያን ከወያኔ ለይተው ብቻ የሚያብጠለጥሉት ነገር ያው የመነጽሩ ጉዳይ ነው እንጂ ወያኔ ያለበት አሁን ይሄ ሁሉ ባሉት ነገር ላይ ሁሉ ወያኔ ያለ አንደኛ ኢትዮጵያን የማፍረሱ ሴራ enabling environment የፈጠረው ወያኔ ራሱ ነው። ስለዚህ የተለየ ነገር አድርገው የሚያቀርቡት ነገር እኔ በፍጹም ምንም ሊገባኝ አልቻለም። እና ከትግራይ ጥላቻ ጋር የተያያዘ ይላሉ። እንደውም ቀጣዩ አንቀጽ ነው ደግሞ እኔ more እንትን ብዬ ማየው። አዎ ስጋት ነው። ሻዕቢያ ዝም ብሎ ከተተወ of course ስጋት ነው። ትክክል ነው። አፈጣጠሩ ራሱ አሁን እነሱ ራሱ ሁለት ወደብ ሲሰጡት እኮ አንደኛውን ወደብ ወያኔ ሻዕቢያ ስለሚጠቀምበት እኮ አይደለም እንዴ፣ ኧረ ተው አንድ ወደብ ያስፈልጋችኋል እያሉ ፈረንጆቹ እንኳን እየተናገሩ ነው ሁለት ወደብ የሰጡት። አሰብ እኮ የተሰጠው ለመሰለ ኢትዮጵያ ከፍላ እንድትጠቀም ነው፣ ለሻዕቢያ እንድትገብር ብለው አይደል የሰጡት። ስለዚህ አገር የማፍረስ ጡንቻ የሚያወጣው በኢትዮጵያ ገንዘብ ወደብ እየሰጡ የወደብ ኪራይ እየከፈለች ተደርጎ እኮ ነው ጡንቻ እንድታወጣ ያን ሁላ ነገር አመቻችተው ነበር። መሀል ላይ የኢትዮጵያ አምላክ ያው እሳትና ጭድ አደረጋቸው እንጂ እኮ አሰብ ወደብ እኮ ምንም አይጠቅምም እኮ ለኤርትራ። በደንብ አድርገው ጽፈውታል ዶክተር ያዕቆብ ኃይለማርያም። ምንም አይጠቅምም፣ ግመል ያጠጡበት ምናምን ብለዋል አቶ መለስ እንደው። ስለዚህ ጡንቻ ፈርጥማ ኢትዮጵያን እንደምትጎዳ እያወቁ ማፈርጠሚያውን የአሰብ ወደብን አመቻችተው ለገበያ የፈጠሩትም ራሳቸው ናቸው። ስለዚህ አዎ ልክ ናቸው። ግን የህወሓት እርዳታ የሌለበት የሻዕቢያ አስቸጋሪነት በኢትዮጵያ ላይ የለም፣ አደገኝነት የለም። አሁን ዛሬ ያው ሁለቱም አንድ አይነት ቢጤ ስለሆኑ ተጣሉ ማለት ይሄ ነገር ይረሳል ማለት አይደለም። ብቻውን ሻዕቢያ የትም አይደርስም። ወያኔ ነው ያጠናከረው በኢትዮጵያ ላይም ቢሆን ማለት ነው። እሱን አብሮ ማንሳት የኢትዮጵያ ሕዝብ እንደዛ ነው የሚያየው ነገሩ ብዬ ነው እኔ የማስበው።
ቀጣዩን አንቀጽ ደግሞ ስናይ በአሁኑ ወቅት በትግራይ የሚካሄደው ጦርነት በእርግጥም ከኢትዮጵያ ሕልውናና ደህንነት ጋር የተያያዘ ፍትሐዊ የሕዝብ ጦርነት ቢሆን ኖሮ በቀላሉና በአጭር ጊዜ በመንግስት አሸናፊነት በተጠናቀቀ ነበረ። የዶክተር አብይ መንግስት ከሀገሪቱ የቆዳ ስፋት፣ የህዝብ ብዛትም ሆነ የሀብት ልኬቱ ከ5% ያልበለጠ ድርሻ ያለውንና በራሱ ግዛት ስር የሚገኘውን የትግራይ ክልል በራሱ አቅም መቆጣጠር ተስኖት ያለምንም ሀፍረት ከሻዕቢያ ጨፍጫፊ ሰራዊት ጋር ተባብሮ የራሱን ሀገርና ሕዝብ ለመውረር የተገደደው ያለ ምክንያት አይደለም። ይህ የሆነው ጦርነቱ ከጭፍን ጥላቻና ከፖለቲካ ስልጣን የበላይነት ባለፈ ምንም አይነት ሌላ አሳማኝ ሀገራዊ ምክንያት የሌለው ከንቱ ጦርነት በመሆኑ ነው ይላሉ።
እኔ እንደሱ አይደለሁም። ይሄ ጦርነት ያላበቃው ለምንድን ነው ካልከኝ እሳቸው የሚሉት የስልጣን ነገር አለው። ይሄኛውም ስልጣኑን ይፈልጋል፣ ያም ለምን ከስልጣን ወረድኩ? ይሄ እዚህ ላይ ልክ ናቸው። የስልጣን ነገር አለው ውስጡ። ግን ጭፍን ጥላቻ ብቻ drive ያደረገው ስለሆነ አይደለም። እንዳልኩት ነው። ወታደሩን የሀገሪቷን ወታደር ወያኔ ይዞ ስለሄደ፣ አገር ነቅሎ ስለሄደ፣ ጉልበት ስላገኘ ነው። ሆኖም ቀርቶ ግን ያን የፈለገ ጉልበት ቢያገኝ እንኳን regional መንግስት ነውና ይሄ ደግሞ ኢትዮጵያን የያዘ ነውና 5% እሳቸው ብለውታል። እንደዛ ስለሆነ የፈለገ deep state ኡን military ው ምናምን ቢወስድም apparatus ኡን፣ ይሄኛው መንግስት ደግሞ ያው መቼም ዝም ብሎ አይሞትም እና ተሟሟተ። ስለዚህ stalemate ተፈጠረ። ያ stalemate የተፈጠረው ግን ወያኔ 27 ዓመት በቆየበት ሰዓት military ውን ተቆጣጥሮ በመቆየቱ፣ resource ተቆጣጥሮ በመቆየቱ፣ እዚህ ጋር እኮ እናንሳ ከተባለ በዲፕሎማሲም ብልጫ አሳይቷል ህወሓት። ያ ማለት ህወሓት እውነት ስላለው ነው፣ እውነት ስላለው ነው እንዲህ አይደለም እኮ። 27 ዓመት power ላይ መቆየቱ የሰጠው ነገር አለ። እና አንዳንዴ የቁጥር ጉዳይ አይደለም። የፈለገ ቢሆን ትንሽ ቁጥርም ሆነ ምን ነው ሰሜን እዝ ላይ ያንን እኮ communication ተቋርጦ ምናምን እንዲያደርጉት እኮ ያደረጉት ሰዎች እኮ ያንን enabling environment የፈጠሩት እኮ ቁጥራቸው ብዙ ስለሆነ አይደለም። የቁጥር ጉዳይ አይደለም። ቢሮክራሲ ውስጥ የመግባት የዲፕሎማሲውንም ብታይ ወያኔ የበለጠበት ምንድን ነው? ልምዱ ስላለ 27 ዓመት ሙሉ በዘር እየመረጠ እንደዛ የሚችሉ ልምድ ያላቸው ዲፕሎማቶች በደንብ እንዲሰሩ ማድረግ መቻሉ ነው። እና ስለዚህ አሁን 5% መሆን 3% መሆን ጉዳይ አይደለም። እስራኤልን ውሰድ፣ በጣም ጥቂት ናት፣ ዓለምን የምታንቀጠቅጥ ነች።
አሜሪካን የምታክል ሀገር ቁጭ ብድግ የምታደርግ ነች። ብዙ ነገሯ ከአሜሪካ ጋር እየተያየች ነው የምትሰራው፣ ከእስራኤል ጋር ነው አሜሪካ የምትሰራው። ያ የቁጥር ነገር አይደለም። ዋናው ጉዳይ 27 ዓመት ሙሉ ቁጭ ብለህ advantageous position ላይ ስለነበሩ፣ የሀገሪቱን deep state military ውን ነቅለው ስለወሰዱ፣ stalemate ስለፈጠሩ ነው ጦርነቱ አላበቃ ያለው እንጂ የወያኔ ለምን ከጦርነት ተነሳሁ ብሎ፣ ማለት ከስልጣን ተነሳሁ ብሎ ሰሜን ዕዝን attack ማድረጉ እና ሁለቱ በስልጣን በመጣላታቸው ይሄኛው ወያኔ ፍትሐዊ ነገር ስላለው ጦርነቱ አላበቃ አለ ማለት አትችልም። ይሄ መንግስት ምንም ጥላቻ ብቻ ስለሆነ ማለት አትችልም። ወያኔ ጠቅልሎ ይዞ ስለነበረ ነው ብዬ ነው የማስተካከለው እሱን። ለማንኛውም
ሻዕቢያ ከአማራ ሕዝብ ጋር መቼም ቢሆን ከህወሓትም ሆነ ከትግራይ ሕዝብ ጋር ከነበረው የበለጠና የቀረበ የወዳጅነት ታሪክ ኖሮት አያውቅም ደግሞ ይላሉ። እንዲያውም ሻዕቢያ በዋና ጠላትነት ፈርጆ በቋሚነት ሲታገል የኖረው የአማራን ሕዝብ ነው። ሻዕቢያ ዛሬ የትግራይ ሕዝብን የማንበርከክ ምኞቱ በለስ ቀንቶት ቢሳካለት ነገ ቀጣዩ የሻዕቢያ የጥቃት ኢላማና ተረኛ የአማራው ሕዝብ እንደሚሆን ምንም ጥርጥር የለውም። የአማራንና የትግራይን ሕዝብ እርስ በርስ በማዋጋትም ሆነ በየተራ እየወጉ ለማዳከም የሚደረገው ይህ ሙከራ በጊዜያዊ ሁኔታ ወይም በአጋጣሚ የተከሰተ ሳይሆን የሻዕቢያ የረዥም ዘመናት ኢትዮጵያን የማዳከም ፕሮጀክት አካል ነው። በቀጥታም ሆነ በተዘዋዋሪ እያወቅንም ይሁን ሳናውቅ የዚህ የጥፋት ፕሮጀክት ተባባሪ ሆኖ መገኘት ታሪክ ይቅር የማይለው ስህተት ነው ይላሉ። ቅድም ህወሓትን ጨርሶ ወደ እናንተ ይመጣል ብለን ያነሳ ነው።
ያነሳናት part ናት ይቺ። ይሄኛው ምንድን ነው መሰለህ፣ ሻዕቢያ አማራን በዋና ጠላትነት ፈርጆ ነበር ይላል። አብረው ነው የፈረጁት ሻዕቢያም ወያኔም። ስለዚህ ሻዕቢያ ብቻውን የኢትዮጵያ ጠላት፣ ወያኔ ደግሞ የኢትዮጵያ ወዳጅ። ወያኔ አይደል የኢትዮጵያን የአማራን ሕዝብና የትግራይን ሕዝብ እንደዚህ አይነት ነገር ውስጥ ያስገባው? የወያኔ አይደል ዋናው? እንደውስ ሻዕቢያ እኮ አረገ፣ ተገነጠለ፣ ሄደ፣ በቃ ተለያየ። ከዛስ በኋላ 30 ዓመት ሙሉ እሳቱ ሲቆሰቁስና ሲያነዳ የነበረው ማን ነው? ስለዚህ ሻዕቢያ ብቻ አይደለም የአማራን ሕዝብ የሚያሰጋው። እውነቱን ነው። እኔ ሻዕቢያ አማራ ወዳጅ ነው ብዬ በፍጹም ልጃጃል አልፈልግም። ግን ሻዕቢያም ጠላት እንደሆነው ልክ ወያኔም ጠላት ነው። ወያኔ እስከ ዛሬም እየነገርኩ ነው። አማራን አወራርዳለሁ፣ አማራን አጠፋለሁ፣ ኢትዮጵያ መፍረስ ከፈረሰች ምክንያቱ አማራ ነው። ሻዕቢያንም የላከብን አማራ ነው። እንግዲህ አማራ ለሻዕቢያ ከነሱ ቀርቦ ማለት ነው። እንደዚህ አይነት ያንቧተረ በቃ ምንም የማይገናኝ logic የሚያመጡ የአማራ ጥላቻ እንዳልኩህ ነው። ማንንም ለመስደብ ማንንም መጀመሪያ አማራን ሙልጭ አድርገው ሰድበው የሚሄዱ ሰዎች ነው። አሁንም አፋቸው ላይ ያለው አማራ ነው የሚለው ነገር ነው። እናወራርዳለን የሚሉት ማይካድራ ላይ እያረዱ የጣሉት አማራን ነው። እሺ፣ የሻዕቢያ ጥላቻ የትግራይን ሕዝብ ከጨረሰ በኋላ ወደ አማራ ይበዛ ይመጣል ነው። እኔ ደግሞ ምለው ሻዕቢያም ጋር ሳንደርስ ራሱ ወያኔ ጊዜ ከሰጠው እንደ ማይካድራ እያደረገ ይጨርሰናል ነው ምለው እኔ ደግሞ። ስለዚህ የአራጅና የገዳይ የአጥፊ ለውጥ እኔ አይታየኝም በበኩሌ። ስለዚህ ለምንድነው በሻዕቢያ የሚያስፈራሩን አቶ ልደቱ? ወያኔስ ቢሆን ራሱ።
ግን እንደው አቶ ልደቱ ይህን ነገር እንደው ዝም ብሎ ከባዶ ሜዳ የዘገኑት ሀሳብ ይመስልሻል? ምልክቶች የሉም? በህዝብ ደረጃ ባይሆንም አንዳንድ ሰዎች ይህንን ሀሳብ እንደሚያቀነቅኑ ግን እናያለን በተለያየ አጋጣሚ እኮ ከሻዕቢያ ጋር ሆኖ እንደዚህ alliance የመፍጠር ሁኔታ።
እሱ እኮ አለ እኮ፣ እሱን እኮ ቅድም ነግሬሃለሁ አለ። ብቸኛው ሀሳብ ግን እሱ አይደለም ነው እያልኩ ያለሁት። እንደገና ደግሞ አሁን አቶ ልደቱ በሻዕቢያ በኩል አማራን እንደዚህ የሚሉት የአማራን ችግር ለምንድን ነው በሻዕቢያና in terms of ሻዕቢያና ወያኔ ብቻ የሚያሳስባቸው እሳቸው ለምንድን ነው እኮ ነው የእኔ ትልቁ ጥያቄ እሱ ነው። In terms of ሻዕቢያና ወያኔ define የሚያደርጉልን ለምንድን ነው ነው። ሲደርስበት ምንም ብሎ አያውቁም እኮ። እኔ እኮ በጣም የሚገርመኝ እኮ እሱ ነው አማሃ። ሌላም ሰዓት ላይ ያወራ ሰው በዛው በልምዱ በ concern ኡ አወራ ትላለህ እዚህ ጋር። አሁን ግን ምንድን ነው ለአማራ ሕዝብ እያስተላለፉ ያለው መልእክት? በወያኔ መንገድ ላይ አትቁሙ ነው። በኋላ በጣም ገራሚ አንቀጽ አለ። እሱን ቀጥለን የምናነሳው ማለት እሱ ላይ በደንብ አሳይሃለሁ። በወያኔ መንገድ ላይ አትቁሙ፣ እንደ ድሮ ተጃጃሉ፣ እንደውም ከተቻለ ከወያኔ ጋር አብሩ ነው እያሉ ያሉት። እሱን አነሳላለሁ በደንብ በኋላ። እንደውም የሚሉት ምንድን ነው? ቀጣዩ አንቀጽ ላይ እንደው እንትን ሳልል ባነሳልህ ምንድን ነው፣ የትግራይ ህዝብ ህልውና ጉዳት የህልውና ስጋት አለው በሻዕቢያ ምክንያት ብሎ ያስባሉ። የህልውና ስጋት ደግሞ በተዘዋዋሪም ብቻ ሳይሆን በቀጥታ የአማራ ህዝብም ስጋት ነው ብለው አማራውን ማስፈራራት ይፈልጋሉ። አየህ፣ ወደ ሻዕቢያ ሊሄድ ይችላል በሚል። እኔ አሁን አማራ የሻዕቢያን ምናምን ወዳጅ ነው ልል አይደለም፣ ግን ሊያስፈራሩን አይሞክሩ ነው። በሻዕቢያ ማስፈራራት በማስፈራራት መንገድ which is ወያኔን በሚጠቅም ሁኔታ አማራውን inactive የማድረግ የሌለ ነገር እየፈጠሩ ማለት ነው። የሌለ in a sense አማራ፣ ሻዕቢያ፣ ወያኔ፣ ኦነግም አንድ ላይ ህገ መንግስት ፈጥረው ሊያጠፉት የተነሱ አካላት እንደሆኑ እኮ ያውቃል። በቃ የዲማን ነገር ቅድም ነገርኩ እኮ። ዲማ ላይ ሶስቱ እጃቸውን ተያይዘው ነው ያንን እንትን ያሉት። አሁን ወያኔና ኦነግ አሁንም pact ተፈራርመው በኦነግ ሸኔ ጥሩ ስራ እየሰራ ነው የሚሉ ናቸው አሁንም ድረስ። ስለዚህ እሱም ነው ለአማራ ሕዝብ ካሰብክ በዛ አንጻርም ያለውን አደጋ አብረህ አንስተህ ነው መሆን ያለበት ነው የኔ እንትን።
ቀጥሎ ልናነሳ የነበረውን አብረሽ አንስተሽዋል። ሌላኛው አንቀጽ ምንድን ነው? የአማራ ሕዝብ በፌዴራል ደረጃ በኦህዴድ ብልጽግና፣ በክልል ደረጃ ደግሞ በብአዴን ብልጽግና በተመሳሳይ ሕግና ስርዓት እየተገዛ በቀጠለበት በዚህ ወቅት በትግራይ ሕዝብ ዘንድ የተሻለ ተቀባይነት ያለውን ህወሓትን በተለየ ሁኔታ ትጥቅ ለማስፈታትና ለማጥፋት መሞከርም አንድን አካል ብቻ ነጥሎ የማጥቃት ዓላማ ፍትሐዊ ካለመሆኑም በላይ አሁን ላይ በትግራይ ካለው ተጨባጭ ሁኔታ አኳያ የትግራይን ሕዝብ ሳያጠፉ ይህንን ዓላማ ፈጽሞ ማሳካት አይቻልም። ስለሆነም የአማራው ሕዝብ ሲችል ወንድሙ ከሆነው የትግራይ ሕዝብ ጋር በጋራ በመቆም ለዘላቂ የሕዝብ ሰላምና ደህንነት መስራት፣ ለጊዜው ይህንን ማድረግ ከተሳነው ደግሞ ቢያንስ የሌሎች ሴራና ደባ መጠቀሚያ ባለመሆን ለራሱና ለሀገሩ ዘላቂ ህልውና መጠበቅ የበኩሉን አዎንታዊ ድርሻ መወጣት ይኖርበታል ይላል።
አዎ፣ ከሱ ቀደም ብላ ያለች አንድ ደግሞ እኔ ላንብብልህ። የጦርነቱ ግብ ተደርገው እየተጠቀሱ ያሉት ህወሓትን ትጥቅ ማስፈታትም ሆነ ህወሓትን ከምድረ ገጽ የማጥፋት ዓላማዎች ቢሳኩም ባይሳኩም የአማራን ህዝብ መዋቅራዊ ችግሮች በዘላቂነት ለመፍታት አያስችሉም ይላሉ። እዚህ ላይ ነው በፍጹም የአማራ ህዝብ ችግር አናቱ የት ጋ እንደሆነ አቶ ልደቱ moment ወስደው ማሰብ አይፈልጉም። እዚህ ጋር ነው በጣም ያገኘሁት። አቶ ልደቱ how much የአማራን ህዝብ ችግር ግማሽ ሰዓት ወስደው እንኳን ሊጽፉ ሲሉ እንኳን at least አስበው እንደማያውቁ ያየሁባት መልእክት ይች ናት። ልድገመው። የጦርነቱ ግብ ተደርገው እየተጠቀሱ ያሉት ህወሓትን ትጥቅ ማስፈታትም ሆነ ህወሓትን ከምድረ ገጽ ማጥፋት ዓላማዎች ቢሳኩም ባይሳኩም የአማራን ህዝብ መዋቅራዊ ችግር በዘላቂነት መፍታት አያስችሉም ይላሉ። ይሄ ማለት የህወሓት ትጥቅ መፍታት ወይም የህወሓት መጥፋት ከምድረ ገጽ ምናምን የሚለውን የእሳቸውን ማጋነን ልተውና የህወሓት አሁን ባለበት ቁመና አለመኖር ልበለው። ከመጥፋት ከምናምን አሁን ህወሓት ማጥፋት ስትል ሰው መግደል ምናምን ነው መችስ አይደለ? እንደሱ ሳይሆን እሺ አሁን ለዘብ ላድርገው እኔ ህወሓት ትጥቅ ፈቶ ለዘብተኛ በሆነ ሁኔታ በአሁኑ አማራን ህዝብ ሄጄ የማወራረድበት ጉልበት ላይ ነኝ የሚልበት ጉልበቱ ተመቶ መሆን አለበት። አሁን እንግዲህ እሳቸው የሚሉት ምንድን ነው? ትጥቁንም ቢፈታም ባይፈታም በአማራ ላይ ሄጄ ሂሳብ አወራርዳለሁ ክንዴ ፈርጣማ ነው የሚለው ክንዱ ቢዝልም ባይዝልም የአማራ ህዝብ ችግር አይፈታም ነው የሚሉት። ይሄ ማለት የአማራ ህዝብ ችግር አናቱ ህወሓት እንደሆነ አለማወቅ ነው። ማንንም አማራ ሄደህ ብትጠይቀው ህፃን ልጅ ሳይቀር እኔን ለኦነግ ቢላው አሳልፎ የሰጠኝ የህወሓት ትርክት ነው ነው የሚልህ። ህወሓት የፈጠረው ችግር ነው ነው የሚልህ። ስለዚህ የአማራ ህዝብ ምን ብሎ ነው የሚያስበው? የችግሬ አናት ህወሓት ነው። አሁን እኮ ከብልጽግና ጋርም እኮ የሚያጣምረው አማራ ወዶ አይምሰል የቢቸግር ነገር ነው። እኔ ከህወሓት የበለጠ ጠላት የለኝም ነው የሚል ማንኛውም አማራ። አሁን እኔን አፌን ሞልቼ ነው የማወራው። ከህወሓት እኔም እንደዛ ነው ማምነው። ምክንያቱም ይሄ anti አማራ establishment ኡን በጦር አሳክቶ 17 ዓመት ታግሎ establishment ኡ እንዳይነቃነቅ አድርጎ የተከለው ወያኔ ነው። እሱን የምታምነው ደግሞ የዚህ establishment ሳተላይቶች አሉት፣ እነ ጃዋር፣ እነ ኦነግ፣ እነ ምናምን። ይሄን establishment ኡን እንዳይነቃነቅ አድርጎ በጠንካራ ክንድ የተከለው ህወሓት እንደሆነ ስለሚያውቁ አሁን ዶክተር አብይ ወደ ስልጣን ሲመጡ ዶክተር አብይን ይጠራጠራሉ establishment ኡን ባለማስቀጠል። ለምን? የህወሓት አይነት ጥንካሬ የለውም። Means የህወሓት አይነት የመረረ የአማራ ጥላቻ፣ anti አማራ establishment ኡን የማጽናት የመረረ የአማራ ጥላቻ የለው ሊሆን ይችላል ብለው ያምናሉ ዶክተር አብይን። ስለዚህ አለ ጀዋር፣ ስለማላምነው እኔ ፖለቲካ ውስጥ የገባሁት ብሎ ጀዋር በአፉ ተናግሯል። አንድ በል። ሁለተኛ ደግሞ ህወሓት መቀሌ በሄደ ማግስት ሽማግሌ ልከን መታረቅ አለብን የሚል አቋም ይዘዋል። እነ ፕሮፌሰር ሕዝቅኤል ገቢሳ TMH ላይ፣ ትግራይ ሚዲያ ሀውስ ላይ በየቀኑ የምታያቸው ለምን ይመስልሃል? ይሄ anti አማራው establishment ገንቢውም አስቀጣዩም የህወሓት ክንድ ብቻ እንደሆነ፣ የህወሓት ሴራ ጥብቀት እንደሆነ ብቻ ያምናሉ። ስለዚህ ህወሓትን ይለማመናሉ። ህወሓት እንዳይጠፋ ይፈልጋሉ። ስለዚህ በአጠቃላይ የአማራን ህዝብ አሁን የገባበት ሁለንተናዊ ውርደት የተከለው፣ ያጸናው፣ ያደደረው ወያኔ ነው። ግን አቶ ልደቱ እያሉን ያሉ ይሄንን ነው። ወያኔ ኖረም አልኖረም ችግሩ አይፈታም ነው። ወያኔ ከሌለ ግን የስርዓቱ አናት የለም ማለት ነው።
ወይም ዝሏል ማለት
አሁን የወያኔ የአማራን ሕዝብ እንደዚህ የማድረግ አቅሙ ዜሮ ቢሆን ችግሩ ሙሉ ለሙሉ ይፈታል ብለሽ ታምኛለሽ?
At least የአማራ ሕዝብ ምን ብሎ ያስባል መሰለህ? የችግሬ ደራሲ የለም ይላል። አሁን የምትነጋገረው ከፍጡራኑ ጋር ነው፣ ከተደራሲው ጋር ነው። አየህ፣ እነዚህ እኮ የወያኔ ምልምሎች ናቸው። አሁን ከወያኔ በኋላ እኮ የሚያጸናው ወያኔ ብቻ አይደለም፣ እንዳልከው ነው። ዘበኛ አለው እኮ ህወሓት ያጸናው establishment ዘበኛ አለው። አንዱ ዘበኛ እነ ጀዋር ናቸው፣ እነ ፕሮፌሰር ሕዝቅኤል ናቸው። ግን መምህሩን ከመታህ በኋላ ደቀ መዝሙሩ ላይ ደግሞ መለስ ያለ ጉልበት ታጠፋለህ እኮ አይቀርም። ግን አቶ ልደቱ እርግጠኛ ሆነው እየተናገሩ ያሉት የመምህሩ መመታት ለአማራ ህዝብ ችግር ምንም የሚፈታው ነገር የለም ነው እያሉ ያሉት። አየህ፣ የአማራ ህዝብ ችግር ጎርጉዶ ርቆ የተቀበረው በወያኔ እንደሆነ እንኳን የሚረዱ ሰው አይደሉም። አየህ፣ የጥላቻ አስተማሪው ወያኔ ነው። Establishment ኡ ደራሲ ወያኔ ነው። ምን ብለው ነው የሚያምኑት ሌሎቹ ሳተላይቶቹ? በቋንቋ እንድንናገር ያደረገን፣ ክልል የሰጠን፣ ታግሎ እዚህ ያደረሰን ህወሓትና የትግራይ ህዝብ ነው ብለው ነው የሚያምኑት። ስለዚህ እነሱም መምህራቸው እንደሆነ ያውቃሉ። ይሄ ወያኔ የመሰረተው establishment ደግሞ አማራውን በመመሰል ይሄ ጎዳው። እንደ ብሔረሰብ ቢደራጅ አማራው እኮ በብሔር ፖለቲካ እኮ አማራ ተጎጂ አይደለም። በነገር ላይ አማርኛ ተናጋሪ ቦታዎችን ሁሉ ቢያገኝ፣ እነ መተከልን እነ ወልቃይትን ሁሉ በብሔር ፖለቲካውን በትክክል እንደ ብሔር treat እኮ አልተደረገም አማራው። ወይ በብሔር ፖለቲካው እንደ ብሔር treat አይደረግም፣ ወይ ሲቪክ ፖለቲካ አልተራመደለትም። በሁለቱም አቅጣጫ እንዲጠፋ ነው እየተደረገ ያለው፣ እንዲጎዳ ነው እየተደረገ ያለው። ስለዚህ ወያኔ ነው እንደ ብሔረሰብም እንዳይታይ እንደ ዜጋም እንዳይታይ መድረሻ እንዲጠፋበት ያደረገው አማራውን እኮ ወያኔ ነው፣ የወያኔ establishment ነው። ያ establishment የዛ ደራሲ መመታት በአማራ ህዝብ ላይ ምንም ለውጥ የለውም ብለህ የምትነግረው ምን አይነት foolish ነው ብለህ ብታስብ ነው? ለምን አይነት ሞኝ ነው ይሄን የምትነግረው? ለምን አይነት ጅል ነው? ለጅል ነው እኮ አሁን የምትነግረው እውነት ለማውራት። ይሄንን ማይረዳ አማራ አለ እንዴ? ማንም ጅል የለም። የምትረዳው ግን የደራሲውን የጸሐፊውን ማንነት በደንብ ትረዳለህ። ማንነቱ በጣም ክፉ እንደሆን ካለን የአማራ ህዝብ ችግር ምን የሚገባው ሰው አይደለም። Moment ወስዶ የሚያስብ አይደለም። በጣም ክፉ እንሆን ካልን ደግሞ የአማራ ህዝብ ችግር እንዲያባራ የማይፈልግ ሰው ነው። ጭንቀቱ፣ ጥበቱ፣ ሁሉ ነገር የትግራይ የህወሓት በተለይ ህልውና ጉዳይ ነው። የህወሓት ትጥቅ መፍታትና የህወሓት መጥፋት አለመጥፋት ነው አብዝቶ የሚያስጨንቀው። እሱን ጭንቀት ለማስተንፈስ አማራ ህዝብ አይ ህወሓት ኖረም አልኖረም እኮ ለአንተ ምንም ለውጥ የለውም ይልሃል። እንዴት ነው ማይኖረው? እሺ እንደው በቀላሉ ብናየው እንኳን ወያኔ ማለት እኮ ጉልበት የተሰማው በመሰለው ጊዜ እየጋለበ ደብረ ብርሃን ድረስ የሚሄድ ሰው ነው። እየጋለበ ባህር ዳር መሄድ የሚፈልግ ነው። ሌላውን ተውና አቶ ጌታቸው ሲል የሰማሁት እኔ ምን መሰለህ፣ እኔ በደንብ ነው የምሰማቸው፣ በደንብ ነጥብ ሳትቀር። ምን እንዳለ ታውቃለህ? አንዴ አቶ ጌታቸው እኛ እኮ አለ ያኔ እስከ ደብረ ብርሃን የመጡ ጊዜ ማለት ነው፣ እኛ እኮ የብአዴን ባለስልጣናትን የሁሉንም የትውልድ ሀገር ይዘናል አለ። ድሉን ሲነግርህ ማለት ነው። የሁሉንም የደመቀ የምናምን እያለ እየጠራ ማለት ነው። የገዱ የምናምን ይዘናል። የነገዱን የነከሌን የነከሌን ለምሳሌ ላሊበላን የገዱን የትውልድ ሀገር ይዣለሁ ይዘናል ነው የሚሉ። ላሊበላ የገቡ ጊዜ ምን አይነት ሙከራ እንዳደረጉ እናንተ ታውቃለህ? ለአማራ ህዝብ እኮ ህወሓት ትጥቅ መፍታቱ ትልቅ እረፍት ነው። ህወሓት ጉልበት መዛሉ ለአማራ ህዝብ ትልቅ እረፍት ነው። ምክንያቱም ጉልበት ያገኘ የመሰለ ቀን ሁሉ የሚያደማህን ከጎን ያለ አካልን ትጥቅ ማስፈታት እንዴት ነው እረፍት ማይሆነው? እነሱ እኮ ላሊበላ የገቡ ጊዜ እኮ ታይቶ ማይታወቅ እኮ የአገው ባንዲራ ብለው እኮ አስተዋውቀዋል። መንታ ህዝብ፣ የአማራ ህዝብና የአገው ህዝብ መንታ ህዝብ ነው። አማራን እነሱ ለማዳከም በአማራ ክልል ውስጥ ያሉትን ወንድም ብሔረሰቦች empower በማድረግ አማራውን እንዲጠሉ፣ ከአማራው የተለዩ እንዲሰማቸው የማድረግ ስራ የሚሰራ እኮ ነው ወያኔ ማለት። ገና እኮ ገና ገና ቅማንት የሚያስታጥቅብህ እኮ ነው ወያኔ ማለት። ምን ማለት ነው? ምንም ችግር የለውም፣ ቢፈታም ባይፈታም ያንተ ችግር ምንም አይቀየርም። እንዴት እንዴት ትለዋለህ እንዴ? በጣም እኮ ይሄ በጣም ሞኝ አርጎ ተደራሲን ጅል አርጎ ማሰብ እኮ ነው። ማንም አማራዬን አይሰማም። ማንም የተማረ ያልተማረ የፈለግከውን ብሎ አሁን ነቅቷል። የችግሩ አናት ወያኔ እንደሆነ ግልጽ ነው። ስለዚህ ይሄንን አምነህ ነው እንጂ መሆን ያለበት፣ አይ ጥፋት የለውም ቢፈታም ባይፈታም ምንም ላንተ ለውጥ የለውም እንዴት ትላለህ? ይሄን ማንንም ሊያሳምን አይችልም፣ ራስን ከማስገመት ውጭ ማለት ነው። እሱን ነው ማንሳት የምፈልገው። ሌላው አንተ ያነሳኸው አለ፣ የአማራ ሕዝብ በፌዴራል ደረጃ በኦህዴድ ብልጽግና፣ በክልል ደረጃ በብአዴን። እዚህ ጋር ደግሞ ያለው ጉድ ጉድ አይደለም። እዚህ አንቀጽ ላይ አድማጮች እንዲያነቡትም ጋብዛለሁ። የአማራ ሕዝብ ይላል በፌዴራል ደረጃ በኦህዴድ ብልጽግና፣ በክልል ደረጃ በብአዴን ብልጽግና በተመሳሳይ ሕግና ስርዓት እየተገዛ በቀጠለበት በዚህ ወቅት በትግራይ ሕዝብ ዘንድ የተሻለ ተቀባይነት ያለውን ህወሓትን በተለየ ሁኔታ ትጥቅ ለማስፈታትና ለማጥፋት መሞከር ተቀባይነት መሞከር የሚካሄደውን ጦርነት ፍትሐዊና ውጤታማ ሊያደርገው አይችልም ይላል። ስለዚህ ጦርነቱ ፍትሐዊ የሚሆነው ምን ሲሆን ነው? አማራ የፌዴራል መንግስቱንም የክልሉ መንግስት ብአዴን ብልጽግናንም ህወሓትንም አንዴ ሲዋጋ ነው ነው የሚለው ይሄ ነገር በደንብ ይነበብ። ጦርነቱን ፍትሐዊ ለማድረግ የአማራ ህዝብ ምን ማድረግ አለበት መሰለህ? በአቶ ልደቱ አስተሳሰብ ጦርነቱን ፍትሐዊ ለማድረግ የፌዴራል መንግስቱንም የአማራ ብልጽግናንም ህወሓትንም እኩል ተዋጉ፣ ካልሆነ አወጋጋችሁ ፍትሐዊ አይደለም ነው እያለ ያለው። በምን አቅሙ፣ መቼ ተደራጅቶ፣ በየትኛው መሪው ነው አማራ ይሄን ሁላ የሚያደርገው? ይሄ የሚያሳየ ምንድን ነው? ወይ ይሄን ሶስቱን ተዋጉ አድርጉም አይሆን ነገር ማለት ነው። አየህ፣ አቶ መለስ አንድ ያሉ የሚባለው ቀልድ አለ። አህያዋ በቀለበት መንገድ ትሂድ ካላችሁ በ80 speed ትሂድ፣ ከሄደች ትሂድ ምን ችግር አለው እንዳሉት ነው የሆነው። የአማራ ህዝብ በዚህ limited መሪ በሌለበት ሁኔታ፣ በዚህ በጣም የቢቸግር organization አድርጎ ራሱን ለማዳን ሞት ሽረት በሚያደርግበት ሰዓት ወይ ሶስቱንም አንድ ላይ አድርግ እንጂ ፍትሐዊ አይደለም ጦርነቱ። እሺ፣ ፍትሐዊ ጦርነት ለማድረግ እንዳልኩ ነው፣ ሶስቱን ግዙፍ አካላት አንዴ ነክቶ አማራ ማለቅ አለበት። አሁንም የህወሓት ትጥቅ መፍታት እንደሚያሳስበው ነው ቀጣዩ አንቀጽ የሚናገረው ይሄኛው ማለት ነው። ስለዚህ በጣም ጉድ ያየሁበት ደግሞ የገረመኝ እሱ ነው። ሌላው ምክንያቱም ይላል፣ ይኸውልህ ደግሞ ፍትሐዊ አይደለም ይልና ምንድን ነው የሚለው? በዚህ ደረጃ የተሻለ ተቀባይ እሺ የሚካሄደውን ጦርነት ፍትሐዊና ውጤታማ ሊያደርገው አይችልም ሶስቱን ካልተዋጋችሁ ባንዴ ይላል። ምክንያቱም እንዲህ አይነቱ አንድን አካል ብቻ ነጥሎ የማጥቃት ኢላማ አሁንም ጭንቅ፣ ህወሓት ትጥቅ ሊፈታ ወይ ሊጠፋ ይችላል የሚል ጭንቅ መቃተት ነው እዚህ ውስጥ ማየው ነው። እሱን ጭንቅ ይቀጥላል። ምክንያቱም እንዲህ አይነቱ አንድን አካል ብቻ ነጥሎ የማጥቃት ዓላማ ፍትሐዊ ካለመሆኑም በላይ አሁን ላይ በትግራይ ካለው ተጨባጭ ሁኔታ አኳያ የትግራይን ህዝብ ሳያጠፉ ይህንን ዓላማ ፈጽሞ ማሳካት አይቻልም። ስለሆነም የአማራ ህዝብ ሲችል፣ እንግዲህ ሲችል ይላል። እሺ ልጨርሰው። የአማራ ህዝብ ሲችል ወንድሙ ከሆነው የትግራይ ህዝብ ጋር በጋራ በመቆም ለዘላቂ የህዝብ ሰላምና ደህንነት መስራት፣ ለጊዜው ይህንን ማድረግ ከተሳነው ደግሞ ቢያንስ የሌሎች ሴራና ደባ መጠቀሚያ ባለመሆን ለራሱና ለሀገሩ ዘላቂ ህልውና መጠበቅ የበኩሉን አዎንታዊ ድርሻ ይወጣ ይላል። እዚህ ጋር ሌላ ክር ልሳብልህ። ምን ይላል? አንደኛ ፍትሐዊ አይደለም ጦርነቱ ሶስቱን ካልተዋጋችሁ። ሁለተኛ በዚህ መንገድ ብትሄዱ ፍትሐዊ የማይሆነው ለምንድን ነው? ትግራይ ውስጥ ህወሓት በጣም ደጋፊ ስላለው የትግራይን ህዝብ ሳታጠፉ አስኳሉን ህወሓትን ማግኘት ስለማትችሉ የሚሻላችሁ ከትግራይ ህዝብ ጎን መቆም ነው። Indirectly እንግዲህ የትግራይ ህዝብ ህወሓትን ይደግፋል፣ የአማራ ህዝብ ደግሞ ከትግራይ ህዝብ ጋር ይቆማል። Indirectly ምን ማለት ነው? አዎ። ስለዚህ የአማራ ህዝብ የሚሻልህ ከትግራይ ህዝብ ጋር ሆነ ህወሓትን መደገፍ ነው የሚሻልህ። አንደኛው አማራጭ እሱ ነው። እኔ እውነት በጣም ነው ማዝነው። ማለት በሰው ልጆች ራሱ አሁን የመጣብኝ ምን የሰው ልጅ ምን አይነት ነው? እንዴት ነው በሰው ቁስል እንጨት እንደዚህ መስደድ የሚችለው? Conscious የሆነ ሰው በተለይ ነው እስከ ማለት ደርሻለሁ። እውነት እውነት እንግዲህ እንዲህ ነው የሚልህ፣ የትግራይ ህዝብ ህወሓትን ስለሚደግፍ የአማራ ህዝብ እኔን እየገደለኝ ያለውን ህወሓት ለምን እንደው የምትደግፈው የሚል ከትግራይ ህዝብ ጋር የወንድምነት ጥያቄ ማንሳት ነው ያለበት። አይ የትግራይ ህዝብ ህወሓትን ስለደገፈ የኔ ብቸኛ አማራጭ የትግራይን ህዝብ መደገፍ ነው። By converse ምን ማድረግ ነው? ህወሓትን መደገፍ ነው። ስለዚህ አቶ ልደቱ የሚመክርህ ምክር ለአማራ ህዝብ ምንድን ነው? ከትግራይ ህዝብ ጋር ተባብራችሁ ወያኔን ደግፉ። አንደኛ። እሱን ካልቻላችሁ ደግሞ ይላል፣ ለምን እንደማይቻል ያውቀዋል። አየህ፣ ካልቻላችሁ ደግሞ በወያኔ መንገድ ላይ አትቁሙ ነው። ስለዚህ ወያኔ ሌላ ማይካድራም ይዞ ሲመጣ ምን ሲል ዝም ብላችሁ እዩት ነው እያለ ያለው። እኔ በእውነት እኔ አላቅም፣ ቃላት የለኝም። እዚህ ጋር ምንም ትንታኔ የማያስፈልገው በጣም አሳዛኝና ገራሚ ጉዳይ ነው። ናዚ በጀርመን ህዝብ ይደገፍ ነበር። ስለዚህ እስራኤላውያን ናዚን መደገፍ ነበረባቸው ማለት ነው። ይሄ ነው እያረደ ማይካድራ ላይ የሚጥለውን ህዝብ። እኔ እርግጠኛ አይደለሁም አቶ ልደቱ ስለ ማይካድራ comment ያደርጎ ያድሯል አላቅም። እንግዲህ እዚህ አንቀጽ ውስጥ ያለው ጉድ ጉድ አይደለም። ቅድምም ነግሬሃለሁ ከመግባታችን በፊት መነሻው ምንድን ነው? ወይም ለአማራ ህዝብ የተቀመጡለትን እጅግ በጣም የተዛቡ ፍትሐዊነት የጎደላቸው ምክሮችን ልንገርህ ላጠቃልልህ። አንደኛ ሶስቱንም አንድ ላይ ፍትሐዊ አድርጉ እንቅስቃሴያችሁን። ፍትሐዊ ማድረግ ደግሞ ሶስቱንም ተራራ በአንድ የምቱና አለቁ እናንተም ነው አንድ። ሁለተኛው ደግሞ ይሄ ደግሞ ህወሓትን ትጥቅ ማስፈታትም ማጥፋትም ከሆነ የምትፈልጉት የትግራይ ህዝብ ዙሪያውን ከቦ ስለቆመ ህወሓትን አታገኙትም። ስለዚህ ዙሪያውን ከቦ የቆመውን የትግራይን ህዝብ መደገፍ ነው የሚሻላችሁ። የትግራይን ህዝብ በመደገፉ በኩል ህወሓትን መደገፍ፣ አራጅህን መደገፍ ማለት ነው። እንዲህ አይነት ምክር ነው ይዞ የሚመጣው። በጣም ነው ማዝነው በእውነት፣ በጣም በጣም የሚያሳዝን ነገር ነው። ሌሎቹን እንግዲህ እንትን አልልም እኔ፣ ከዚህ በላይ መሄድ የለብንም። ግን ለስለስ ያሉ የመጨረሻዋን አንቀጽ እኔ ራሴ ልሂድልህ አንድ ሁለት መስመር። የትግራይ ፖለቲካ ልሂቃን ምን ይላል መሰለህ? እንዴት የትግራይ ፖለቲካ ልሂቃን አማራውን ሲያደሙ እንደነበሩ፣ ሰድበው ለተሳዳቢ ሲሰጡ፣ ገድለው ለገዳይ ሲሰጡ እንደኖሩ ያውቃል። ስለዚህ ምክር ቢጤ ያስቀምጣል። ምንድን ነው የሚለው? የትግራይ እንትኖች አሁን lip service ስለሰጡ፣ ሲጨንቃቸው የአማራው ጋር ያለንን public relation ቀይረናል ስላሉ፣ እዛውም ላይ ደግሞ የኦላን performance የሚያደንቁበትን ማለት ነው። እሱን ማድረጋቸው በጣም ጥሩ ነው ይላል። እና ምን ይላል መሰለ? የትግራይ ፖለቲካ ሊቃን የአማራ ፖለቲካ ማህበረሰብን በተመለከተ ይላል። የትግራይ ሊቃን የአማራ ፖለቲካ ማህበረሰብን በተመለከተ ነው መጥፎ ነገር ሲያራምዱ የነበረው እንጂ የአማራን ህዝብ አይደለም። ማይካድራ ላይ የታረደውም የአማራ የፖለቲካ ማህበረሰብ ነው በአቶ ልደቱ አስተሳሰብ ማለት ነው። ጉራ ፈርዳ ላይ በህወሓት ትርክት ምክንያት፣ በህወሓት establishment ምክንያት ጉራ ፈርዳ ላይ ሲፈናቀል የኖረው፣ አውሮ ወለጋ ላይ የሚሞተው ሁሉ የአማራ የፖለቲካ ማህበረሰብ ነው እንጂ የአማራ ለፍቶ አዳሪ ድሃ ህዝብ አይደለም። Heartless ነው ለአማራ ሲሆን፣ ጨካኝ ጨካኝ ንግግር ነው ይሄ በነገር ላይ። እና ምን ይላል? የአማራውን የፖለቲካ ማህበረሰብ በተመለከተ ሲያራምዱ የኖሩት አቋም ስህተት ያለበት መሆኑን በመገንዘብ ይመስላል ይላል። የአማራን ህዝብ በተመለከተ በቅርቡ እያሳዩት ያሉት የትርክት ለውጥ በአዎንታነቱ ሊታይ ይገባል ይላል። አሁንም ግን ከኦላ ጋር pact ፈጥረዋል። ሌላው የአማራ የፖለቲካ ማህበረሰብም ካለፈው ብሶቱ በላይ የአሁንና የወደፊት ጥቅሙን በማስቀደም ይላል። በማስቀደም የትግራይ ህዝብ ጥቅምና ፍላጎትን በተመለከተ ተመሳሳይ ገንቢ አቋሞቹን በመያዝ ይላል። እዳ አለበት የአማራ ህዝብ ሁልጊዜ የትግራይን ህዝብ ጥቅምም፣ እኔ ጥሩ ነው ወንድማማች ህዝብ እኮ ቢናበብ፣ ግን ይሄንን የአማራን ህዝብ ጥቅምን በተመለከተ ተመልከቱ፣ ስትበድሉ የኖራችሁትም ይሄ ነው፣ ህወሓት ያደረገው ነገር አማራውን አቁስሎታል ብሎ ማለት ያልቻለ ሰው ለአማራው ግን prescription ይጽፋል። አካሄዱ ሁሉ የትግራይን ህዝብ ጥቅም እንዳይነካ እየተጠነቀቀ መሆን እንዳለበት ይነግራል። ምን ዕዳ አለበት? እኔ በድፍረት ነው የምለው። ወንድማማችነት two way ይመስለኛል። አማራ ለትግሬ፣ ትግሬ ለአማራ። እሱ ግን እዳውን ሁሉም ይጭነው። ይሄ የህወሓት መነጽር ነው በነገር ላይ። አሁንም ህወሓቶችን ዝም ብዬ informally ም ሳወራ የተገደለው አማራ ነው ይቅርታ መጠየቅ ያለበት፣ የተገደለው አማራ ነው ለሰላም initiative መውሰድ ያለበት፣ የተገደለው አማራ ነው አሁንም በቃ ምንም እንዳልተደረገ ቆጥሮ ማለት ነው። እሱን ዕዳ ነው አሁንም እየወረወረ ያለው በአማራ ህዝብ ላይ። እና እኔ ከዚህ በላይ ብዙ ምንም ማለት አልፈልግም። ከትግራይም ከአማራም አልፎ ደግሞ የኤርትራንም ህዝብ እንደ መምከር ያለው ነገር ላይ ነው ያሳረገው አቶ ልደቱ። እኔ እዛ ውስጥ ገብቼ መዳከርም አልፈልግም። ግን በአጠቃላይ ግን አንድ ሰው የሰላም ሀሳብ ይዤ መጣሁ ካለ መጀመሪያ balanced ተንሻፎ አለመቆሙን በጣም እርግጠኛ መሆን አለበት። አለዛ አሻሽላለሁ ብለህ የሚብስ ነገር ነው የምታመጣው። እኔ በበኩሌ አሁን ትንሽ እንደው ነገሮችን በጣም ተረጋግቼ ማየት መሞክር ሰው ነኝ። እኔን ስሜት ውስጥ ነው የከተተኝ ጽሁፉን ሳነበው ማለት ነው። በተለይ በተለይ ከሁሉ የህወሓት ትጥቅ መፍታትና ትጥቅ ማላላት ለአማራ ህዝብ ምንም ለውጥ የለውም ያለው ነገር በቃ ሁሉ ነገር nullify የሚያደርግ ነው፣ ዜሮ የሚያደርግብኝ ነው እና እንደዚህ አየዋለሁ። ለማንኛውም ያቶ ልደቱን እንትን
በጣም ጥሩ ምስኪ ብዙ ነገሮችን አንስተናል። ስለነበረን ቆይታ በጣም ነው የማመሰግነው።
አመሰግናለሁ። እኔም አማ
ቤተሰቦቻችን እናንተም ከኛ ጋር ስለነበራችሁ ቆይታ እጅግ አድርገን እናመሰግናለን። በሌላም ጊዜ እንደዚሁ ርዕሰ ጉዳዮችን እየመረጥን ትንታኔዎችን ወደ እናንተ የምናደርስ ነው የሚሆነው። መስከረም አበራና ማደግፋ ከእናንተ ጋር ቆይታ አደረግን። በሌሎች ፕሮግራሞቻችን እስከምንገናኝ ድረስ ሰላም ቆዩ።